እያፈሰስኩ ነው የምለምናችሁ። የምታከብሩ ሰውን የምትፈሩ፣ እግዚአብሔር የምትፈሩ ከሆነ ይሄንን አድርጉና እንቋጨው። ሁላችንም ወደ የስራችን ወደ የኑሯችን እንሂድ። ስላዳመጣችሁኝ አመሰግናለሁ። ስላከበራችሁኝ እግዚአብሔር ያክብርልኝ።
እሺ፣ አንድ ሰው mute አንሱና አውሩ።
አንደኛችሁ mute አንሱና አውሩ። በረከት ሁላችሁም ልሰን ፋፊ
ስለ ይቅርታ ነው ያለፈ ነገር አሁንም እንዳይነሳ። በረከት፣ ፋፊ፣ አንድ ሰው አውሩ።
ወይኔ መጨፋከ።
እሺ በረከት አውሪ፣ mute ሽን ፈተሽ።
ስለምንድን ነው የማወራው እኔ?
በረከት።
አሁንም አትፎካከሩ። ልጅ ሰኒ የኔ ቆንጆ ክፈችው። ልጅ ሰኒ፣ ካፊዬ።
ወየኛ እኮ
የኔ ቆንጆ ወዳችኋለሁ። ታላቅ ታናሽ ብላችሁ
ይሄ ብሩክ እህት ነኝ የሃይሚ እህት ነኝ የሚባል ነገር የለም። አሁን ጨረቃ family አንድ ነው መሆን አለበት። ገባችሁ አይደለ?
ሰኒ ቆይ ላውራ።
ምንድን ነው? ቆይ እኔ ሳላወራም ለምን mute ሽን አልከፈሽም? Mute አድርጊ።
ላውራ ስከፍት እኮ ነው የከፈሽው። ምን ሆነሽ ነው?
እሺ አውሪ።
እሺ አሁን guys mute አትያዙን፣ guys mute አትያዙን። ምን ሆናችሁ ነው? ከዚህም በኋላ የጨረቃ ሁላችንም የጨረቃ family ነን። በተረፈ ደግሞ ማንም ከማንም እዚች ጋር 300 ምናምን ሰው አላችሁ። ማናችሁም ከማናችሁም አትነካኩ። ነገር ግን የኔ አሁን መጀመሪያ የተጀመረው በነበረከት ስለሆነ እነበረከት ይቅርታ፣ እኛ group ላይ ለተናገርነው ይቅርታ በሉ። እኛም ደግሞ ችግር የለውም guest ላይ ላወራነው ይቅርታ እንላለን።
አው ይቅርታ ስትሉ የነበረውትን ነገሮች በረከትንም የሚነካ የእሷ እህቶችንም የሚነካ ማንንም የሚነካ ቪዲዮዎች ለማጥፋት ድጋሜም እንደ አይነት ነገር ለመጻፍም አልጽፍምም አልፖስትምም ብላችሁ ነው ይቅርታ የምታደርጉት። አሁን የብሬ ድምፅ እነ በረከት ሰፈር የብሬ ድምፅ በጣም ብዙ አለ። ብሬ ስለሌለች ነው እንጂ በቀደም ለተናገረችው ብዙ ሰው ለጥፏታል። ያ ሁሉ መጥፋት አለበት። ያረጋችሁትን ነገርም ታጠፋላችሁ ይቅርታ ከተባባላችሁ ነገር ለሊሰኒም ጋር ካለ እንደዛ።
No ታጥፋ፣ የኔ ፎቶም ታጥፋ።
እዚች ጋ ግን የጎደለ ሰው አለ፣ ማምላብ ማለት ነው። ይኸውልሽ እዚች ጋ አሁን እኛ ሶስት አይደለን? ከዛ ሶፊ ትመጣለች፣ ከዛ አራት ማለት ነው። ከዛ እዚች ጋ በረከትና ሰሊማ አይደሉ? ከዛም በኋላ ዋንዴና ዜድ የምትባለዋ ልጅ ይመጣሉ፣ አራት። ከዛም በኋላ አራታችን እናንተ በፊት በነበረው በቡርኬ እህቶች ይቅርታ ትላላችሁ፣ እኛ ፊት በነበረው በሀይሚ እህቶች ይቅርታ እንላለን። ከዛም በኋላ ሁላችንም የጨረቃ family ነን።
እሺ አሁን ምን ይደረግ ነው ያልሽው? ማን ወጥቶ ማን ይግባ? እኔ ልውጣ፣ ሰላም ትፈጥራላችሁ። ልውጣና ሌላ ሰው ይግባ።
እኔ ልውጣላችሁ።
እኔ እወርዳለሁ።
ሁላችሁ ምን ልውረድላችሁ?
እስካሁን አላወራሁም። የማወራው ነገር አለ፣ ስጡኝ እድል። አሁን ያው ማሚ ካለ ወደ መጨረሻው ሰዓት 11ኛው ሰዓት ላይ ከደረስን ማለት ነው።
አዩዬ ስታወሪ ግን ማለት ነው ምንም ነገር ነገር
እኔ ምንም አላወራም። በቃ አሁን ተስማማን፣ ጨረስን እኮ ተስማማን ጨርሰናል። ግን ወደፊት ያለው ጥንቃቄ ማድረግ ያለብን አንደኛ ዜድ ስለ ሀይሚ የጣፈችውን ጨርሳ ታጠፋለች። ለምንድን ነው እንደዚህ ያልኩበት ምክንያት እነ በረከት ያስጠፉ አንድ ላይ guest ላይ ነው የሚውሉት። አንድ ትናንትናም ሰምቻታለሁ። በረከት አሳልፋችሁ ዜድን እንዲያሰጡ ስትል ሰምቻታለሁ። እሺ አሳልፋ ይስጡ፣ ግን ስለ ሀይሚ የጣፈችው ሙሉ ታጥፋ። እኛ ጋር ደግሞ ስለ ብሩኬ መጥፎ ነገር፣ ስለ እናቱ መጥፎ ነገር ያለ ካለ እናስጠፋለን። ሙሉ ታስጠፋ እሷ። ለምን አብረው አሳልፋችሁ ዜድ እንዲያሰጡ ስትል በጆሮ ሰምቻለሁ። በረከት
ዲዮኒያዬ እየተናገርኩ እኮ ነው። አንቺም ካፌ ጠማሽኝ ተናግሬያለሁ። ያደርጋሉ ቢሆን አንዳችን ስንወጣ ዜድም እዚህ ጋር እንድትመጣና ያለውን ነገር እንድትተው እናደርጋለን። ካልሆነ እነ በረከትም ተቆጥቷት እህቶቿ ናቸው ተቆጥቷት እንድታነሳ ያደርጓታል።
አዎ እኛ ወደፊትም አንጽፍም ስለ ብሩኬም እናትም ሆነ ብሩኬን ለጥፈንም ስለ እናቱ አንጽፍም። ሁለተኛም እሷም ደግሞ ሀይሚን ለጥፋ ስለ እሷ መጥፎ ነገር እንዳትጽፍ ዜድ። ይሄ በቃ እርቃችን ነው።
ለምን ማሚ እንደዛ እናደርግም? ብሩኬ መጥፎ ነገር የሚያደርጋ ሰው ከጨረቃ family block አድርጉ ጨርሳችሁ ማለት ነው። ማንንም አንፈልግም ሀይሚ መጥፎ ነገር የሚያወራ የሚሆን ምንም የሚያደርግ block አድርጎ እሱ ቤት አትግቡ፣ እኛም አንገባም።
እኮ እያልኳት ነው guest ላይ
የትኛውን ቦታ ይሄ ነው የሚሻለው።
የምር ነው። ይሄ ነው የሚሻለው። ማንም አይነሳም። እነሱ አንድ ነን እኛ መለየት አንፈልግም ብሏል ብሩኬና ሀይሚ። ሰምታችኋል፣ ጆሮ ካላችሁ ማለት ነው።
እኮ ስለዚህ ያልኩት አሁን እኮ መጥፎ ነገር እየሰራች ገዝታቸው እያስቀመጧት ነው።
እኔ ቢሆን block
እኔ አሁን ሳኒ እኔ መጥፎ ነገር ከሰራው guest ላይ ሳኒ ጠርታኝ ልታስቀምጠኝ አትፈልግም። ለምን ታርቀናል? አገባሽ ማሚ? እኔ ልል የፈለግኩት ምንድነው እህታችን አሳልፈን አንሰጥም እያሉ ነው። ስለ ሀይሚ ነገር መጥፎ ነገር እየሰራች ማለት ነው። ስለዚህ ወደፊት ላለው ነገር እነሱ guest ስለ ሀይሚ እየተሳደበች እና እየጻፈኝ አምጥተው guest ላይ ካስቀመጡ ይሄ እርቅ አይባልም። ነገ ጧት እኔ ስለ ብሩኬ መጥፎ ነገር ጽፌ ሳኒ ቤት ከገባሁኝ ይሄ እርቅ አይባልም። ሳኒ block ልታደርገኝ ይገባል። ልታረቀኝ guest ቷ ልታስገባኝ አትችልም። ስለዚህ እነ በረከትም እንደዛ ማድረግ አለባችሁ። ስለ ሀይሚ መጥፎ ነገር እየጣፈች እናንተ ሄዳችሁ comment ላይ እየሳቃችሁ ነው።
300 ሰው አላችሁ። እኔ ነገርኳችሁ 344 ሰው አለ። እኔ ብሩክ የሚሳደበ የሚሆን ምንም እኔ አልፈልግም ከዚህ በኋላ። ለምን
እኔ በሌላ ስልክ እያየሁ ነው። My family ሄዳ እየሳቀች ነው ስለ ሀይሚ መጥፎ ነገር የተጻፈበት
ብሩኬና ሀይሚ እንዲሸማቀቁ አልፈልግም። ገባችሁ? እኔ ብሩኬንና ሀይሚን ከወደድኩት እነሱ እንዲሸማቀቅ አልፈልግም። እናንተ ከወደዳችሁ የራሳችሁ ጉዳይ፣ ግን እኔ ይሄ ነገር አልፈልግም። ስለዚህ እኔ ቤት ብሩኬ መጥፎ ነገር አወራለሁ ካላችሁ ማናችሁም block ነው የሚያደርጋችሁ።
እኔም የፈለኩት ይሄን ነው። በቃ
እናንተም block አድርጉ። አንፈልግም ካላችሁ ሀይሚን ወዳለን አንድነት እንፈልጋለን block አድርጊ። ጨርሻለሁ። እኔ ሁለተኛ አላወራም። ሁለተኛ መልሻ አላወራም።
ይሄን አስደርጉ ማሚ፣ ሰምተሽናል አይደለም?
ታወራለች በኋላ ማሬ።
ጎሽ ዜዶ መጣች። አሁን ሁላችሁ mute አድርጉ please please፣ ሁላችሁ mute አድርጉ።
ቆይ አንድ ዜድ፣ ቆይ አንድ ነገር ሳታወሪ በፊት ላውራ። ግን ዜድ ስታወራ ማንም ሰው mute እንዳያረጋት፣ ማንም ሰው ከ guest እንዳያስወርዳት።
ማንም አያረጋትም። ማንም አያረግም። ዜዶ እግዚአብሔርን በእግዚአብሔር ክፉ ቃል አትነጋገሪ። እስካሁን ሰምተሽኝ ይሆናል። እነሱም እንዳይናገሩ አፋቸው ላይ እየቆምኩ ነው እና አንቺም የምትናገሪውን ብቻ ዘለፋ የሌለበት ጥሩ ንግግር ተናገሪ። ዜዶ ቀጥይ።
እሺ። እኔ በቅድሚያ ከዚህ በፊትም ተናግሬያለሁ። የብሩኬን እህቶች አልወክልም። Guest ላይ ገብታ ስላልሽው ያው እንደ ቀልድ አጋጣሚ ምናምን ነው እንጂ ከፈለግኩ እኔ guest ላይ አልገባም። ሲጀመር እኔ ከ group ኣችሁ ከጨረቃም ሆነ ከብሩኬም ሆነ ከማንኛችሁም የለውም። ራሴን ችዬ ነው። እኔን ለሚሳደበኝ የፈለጋችሁትን ስድብ ለምትሉኝ ለእናንተ መልስ ነው እንጂ እኔ ብሩኬን ወክዬ የብሩኬን እህቶች ወክዬ ከእናንተ ጋር ጦርነት አልከፈትኩም። ነገም ወደፊትም እናንተ እኔን ለምትሰድቡኝ ግን አልፋታችሁም። ሌሎቻችሁ ታረቁ። እዚህ group ኡ ግን አይመለከተኝም። ቻው።
No ይኸውልሽ ሴት ማለት ነው። አንድ እንዳትወጪ።
ቆይ ዝም በሉ፣ ቆይ ዝም በሉ፣ ዝም በሉ። በረከት
በውስጥ ስሚ ስሚ ፋፊ፣ በውስጥ እቺ በረከት የምትባል ሴትዮ ስላወራች እኮ ነው።
ዝም በይ፣ እኔ ልመልስ። እኔ እኮ አለሁ መልሳለሁ።
ምንም ነገር አላወራትም። አንቺ ኢትዮጵያን አለችው።
የምርሽን
ሰኒ ውረጂ፣ ሰኒ ውረጂ፣ ሰኒ ውረጂ፣
እኔ
ሆነሽ ነው በፈጣሪ።
ሰኒ ውረጂ፣ ሰኒ ውረጂ። ምንም ነገር እንዳታወሪ خلاص
ፋፊ ፋፊ ልንገርሽ፣ አሁን ከዜድ ጨርሰናል። እኛ አትወክልም አይደለም የብሩክን እህት አትወክልም። የብሩኮቹን እህት
ዳግመኛ ግን እነሱ ጋር እንድናያት አንፈልግም። በረከት ጸባችን ከእናንተ ነው የሚሆነው።
በቃ ያንን ነው የምፈልገው። ማሚ መጣሽልኝ፣ ይሄን ላወራ ነበር።
አዎ በረከት ጸባችን ከኛ ነው የሚሆነው።
በቃ የምንፈልገው በረከትን እነ በረከ የብሩክ እህቶች የሚወክሉ አጋ እንድትገኝ አንፈልግም። ብቻዋን ለምትሳደበው normal ነው፣ ችግር የለም።
ትስማሚያለሽ? መልሽ በረከት።
በረከት እነ ሳሊማ ትስማማላችሁ?
እህታችን ናት። እርቁ አንድ ላይ ይሁን አላችሁ። እሷ እርቅ አልፈልግም ማንንም አልወክልም ብላለች። ካልወከለቻችሁ አብራችኋት ግን ቁጭ ብላችሁ ካወራችሁ ይሄ ሌላ ነገር ነው።
ፋፊ ለምን ወረዳችሁ?
ገና እኔ አታውርጂ፣ ፋፊን አስገቢ።
ስሙማ ዱንያ ጠፊ ነኝ። Mute አድርጊ። ቆይ አንዴ ስሚ ዜድ በራሷ አንደበት እኔ ብሩኬንም አልወክልም የብሩኬንም እህት አልወክልም ብላ በአንደበቷ ከተናገረች እሷ ለምታደርገው ነገር ከአሁን በኋላ እኔን አትጠይቁኝ።
ትክክል። ተጠያቂ አይደለሽም፣ ተጠያቂ አይደለሽም። ግን group ሽ እንትንሽ guest ላይ ገብተሽ ነይ እንደዚህ እንደዚህ አልፈልግም። ለምን አንቺ ተወካያለሽ፣ የብሩክን እህት ተወካያለሽ አንቺ
አንቺ ማነች ታዩ ማለት ነው። ውጪ፣ እግዚአብሔርን ውጪ፣ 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 ውጪ። እቺ እኮ ተባብራ እኮ በውስጥ አውርቶ ነው የመጡት። ውጪ፣ ዋ እግዚአብሔርን ውጪ።
እኮ እወጣለሁ ግን
ሁለት ምላስ ተናገራችሁ። በረከት በአንድ part አትወክለንም እሷ አልወክልም ብላለች፣ አትወክለንም አላችሁ። ማታ ላይ ደግሞ ለምን እርቁ ላይ እሷ መግባት አለባት አንድ ላይ ነን አላችሁ።
ስሚማ አንድ ስሚ፣
አሳልፈን ሁሉ አንሰጥም ብለዋል ማሚ። አሳልፈን ዜድን አንሰጥም ሲሉ ሰምቻለሁ በጆሮዬ። እንዴ።
አልፈልግም ካለች እሷ
ይሁድ ቀን እንደሆነ ማለት ነው። እሷ ብሩኬ ድሮ ቷ ጋር የሰራው ቪዲዮ ፎቶ አምጥታ የተለጠፋች ቦታ አንቺ comment እየሰጠሽ አልነበርሽም? እኔ አይቼሻለሁ፣ በሌላ አይቼሻለሁ።
የት ነው? እኔ አድርገኛለች። አምጪ።
Live ላይ እሷ live ላይ ተቀምጣ ዋንዴ የነበረች ጊዜ እናንተ ግን በውስጥ የምትሰሩ ስራ ለሴት ልጅ ፈጣሪ ይፈርዳችኋል።
Block አድርገኛለች። ዜድ block አድርገኛለች። ሲጀመር ማለት block አድርገኛለች።
ስም አሁን ማለት ነው እናንተ ማለት ነው ዜድ ማለት ነው አትወክላችሁም አይደለም።
በረከት አላወቀችም። እሺ በረከት እሷን አላወቀችም። ለምን እስከሚጨርስ ሁላችሁ mute አድርጎ አለች። ገባሽ? እናንተ ግን ምንድን ነው የምትፈልጉት? ብሩኬና ሀይሚ መለየት ነው የምትፈልጉት ወይስ ምንድን ነው? አንቺ ሰላም፣ እናንተ
እንደዚህ አይነት ቃላት ትጠቀሚ። ምን ሆነሽ ነው?
አንቺ እኮ ምንድን ነው ምን ሆነሽ ነው? ለሀይሚ ለምንድን ነው የምትሳደቡት? ዘድ ስትሳደብ እናንተ
አንድ ጥያቄ አለኝ። አንድ ጥያቄ አለኝ። እስካሁን እስከ ዛሬ ጀግና ጀግና ስትሉ አከርማችሁ አሁን በአጭር ሰዓት አልወክልም ያለችበት ምንድን ነው ሚስጥሩ?
እኔ ማን ዜዶን ጀግና ሰምተሻል? አንቺ ማለት ነው ሰምተሻል?
ተናግራ ወረደችው
ሰምተሻል
እኮ እስከ ዛሬ ስትረግጥ አብራችሁ እንትን ስትሉ አልነበር እንዴ? ዛሬ አሁን
ባለፈ ነው ያወቅኳት። ሲጀመር እኔ አያገባኝም ስለሷ
እሷ አትወክልም አይደለም? ከእናንተ ትውጣ፣ በቃ ከእናንተ ትውጣ።
እሺ ገላኔ እሷ አትወክልም። እነ በረከት እኮ አሳልፈው ሊሰጡ አልፈለጉም። እናንተ ማን ነው የሚታረገው?
ቆይ ቆይ ቆይ
ድኗ ጠፊ ማለት ነው። አንቺ ፋፊ አንድ ነገር ብቻ ንንገራችሁ፣ ብሩኬና ሀይሚ አንድ ናቸው። እኛ ብሩኬንና ሀይሚ ማንንም አይሰድብም፣ ማንንም አይነካም።
አንድ ናቸው እናውቃለን። እኛ
እነዚህ ግን መለየት የሚፈልጉ ስለሆነ ውጡ ከዚህ። ምን ትሰራላችሁ? የምር እኔ ልወጣ ነው። ግን
ገላኔ mute አድርጊያት። እንደዚህ አይነት ቃል አትጠቀሚ። ምን ሆነሽ ነው አንቺ? ራስሽን ችለሽ አውሪ እንዴ።
አንቺ አንድነታችን ቢትጂ ኖሮ ብሩኬን ጠልተህ ሀይሚ
እንደዚህ አይነት ቃል አታውሪ። በቃ ሌላ ነገር አውሪ፣ ግን እንደዚህ አይነት እነሱ አይፈልጉም ብለሽ አታውሪ። ራስሽን ወክለሽ አውሪ እንዴ።
በረከት እናንተ ማለት ነው ልጅ ሰኒ ማለት mute አርጊ፣ አንቺ mute አርጊ። ማናት ሴዶ አትወክላቸውም አይደለም?
እኔ አትወክለኝም፣ በቃ አልፈልግም። እኔ ሲጀመር ብሮክና
በረከት መልስ mute አንቺና ዝም አትበይ።
በረከት mute ያዥ።
በራሳቸው mute እያደረጉኝ አይደለ? እኔ ምን ላድርጋቸው?
እሺ በረከት አትወክላችሁም አይደለም?
አትወክለኝም፣ አልወክልም ብለህ ወጣች እኮ። አትወክሉኝም፣ እኔ በራሴ ነው የሚረመ ከዛሬ 2 ቀን ነው
ከእናንተ በኋላ እናንተ
ቆይ ቆይ በረከት፣ አሁን አንቺ ሙሉ የብሩክ እህቶችን ወክለሽ ነው የመጣሽው አይደለ?
እኮ።
እሺ ሙሉ የብሩክ እህቶችን አትወክልም። ነገ ጧት አሁን guest ብናይሽ እርቁ እንደሚፈርስ ይህን ታውቂያለሽ ጠንቅቀሽ።
ከማገስ ላይ
አንቺም ቤት ይሁን ማንም ቤት ይሁን
ስሚ፣ እኔ ቅርብ ጊዜ ነው guest የሚገባው እንጂ guest
አንቺ ወክለሽ ነው የመጣሽው እኮ ሁሉንም።
Busy ነኝ እኔ።
ሁሉንም ወክለሽ ነው የመጣሽው።
በረከት ስለ busy ነት አይደለም እሷ እየጠየቀች ያለችው ነገ guest ብትከፍቺ ኖሮ ነገ ቤቱም ትከፍቻለች። እሷ ከመጣች በኋላ አንቺ ቤት ከገባች ይሄ እንትን እርቁ
እሷ ቤት ብቻ ሳሊማ እሷ ቤት ብቻ ወክላ ነው የመጣችው። ገላ በረከትም ሆነ አንቺም ሆነ ወክላችሁ ነው የመጣችሁት። የብሩክ ሙሉ እህቶችን አይደለ? ሙሉ እህቶችን ቤት ታገኘና ዜድ እርቅ እንደሚፈርስ ታውቃላችሁ አይደለ?
እንደዛ ከሆነ እናንተ ቤትም ቢሆን
እኛም ቤት እኮ ተናገርን እኮ መጥፎ የሚሰራ ሰው አለች እኮ block አደርጋለሁ አለች ሳሊም። ሳኒ እኮ አልሰማሻትም? አታዳምጭም ነው?
خلاص እኛም
በቃ ሀዩ በረከት ዜድ ድጋሚ እናንተ ጋር ከመጣሽ ከእናንተ ጋር ነው ጸባችን። እሺ
My family ን አስገቢያት። My family ን አስገቢያት።
No, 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 no፣ አይቻልም። እነሱ ይኸውላችሁ My family ን አይደለም፣ እነሱ ውስጥ ላይ አውርተው ዜድ ብዙ ተሳዳቢ ስለሆነች እንደ አንቺ ብሩኬን እንደማትወክይ ሁኚ ተብላ ነው
ለምንድን ነው የማትገባው?
አይደለም። አሁን እኮ የፈታን አይደለም እንዴ?
የመጣችው። ገባሽ?
የፈታን ነው እኮ አሁን።
ይኸውልሽ
በቃ አትወክልም ማለት በቃ ከነሱ አይትውጣ ነው።
No ገላኔ አንድ ነገር ልንገርሽ፣ አንድ ነገር ልንገርሽ፣ አትወክልም አይደለም። እስካሁን ድረስ እየተሳደበች ከነሱ እየተጫወተች አይደል እንዴ? አሁን ፊት አትወክልም ያላሉት ነገር ዛሬ አትወክልም ብሎ ሀብት የለም። መጀመሪያ እነሱ
ራሷ በአንደበቷ ተናገረች። ሰማሻት አይደል?
አንቺ ትናንትና guest ላይ ይዘሻት ቁጭ ብለሻል ነበር እንዴ? ትናንትና guest ላይ ይዘሻት ቁጭ ብለሻል ነበር እንዴ? አንቺ
አለፈ እኮ እናቴ አለፈ። ዛሬ
እና ታዲያ እሺ ያለፈው እንደፈለገች ተሳድባት ሰድባት ነው እንዴ? ዛሬ ላይ እርቅ ሲባል ገና ለገና እርቅ ሲባል የሀይሚም የቡርኬም እህቶች ታረቁ ሲባል እሷ የሰደበችው ረስታ ነው እንዴ? አሁን ዛሬ ዕለት ሀይም ቡርኬን አልወክልም የምትለው ነው። ይሄ የማይመጣው
ሲጀመር እሷ አትሰማም። በቃ ስለማትሰማ ሌላ ሰው በእሷ ምክንያት አትወቅስ። ምንድን ነው አትሰማም።
አትሰማም የሚባል ነገር የለም።
በፊት አንቺም ጥፋት ሰርተሻል፣ እኔም ጥፋት ሰርቻለሁ። አዎ ገብታ guest ሰርታለች። አዎ ምንድን ነው?
ይሄ ጥሩ ጥያቄ ነው። ይሄ ጥሩ ጥያቄ
እሷም እኮ ፊት ጥፋት ሰርታለች። አሁንም እኮ እሷም ፊት ጥፋት ሰርታለች። አሁን ትተው ነው እየተባለ ያለው ነው እንጂ አሁን ጥፋት እንደገና በጥፋት ላይ ጥፋት ደርቤ አልተባለችም። ፊት ሁላችንም ጥፋት ሰርተናል፣ አሁን አንድ ነው እየተባለ
የኔ ቆንጆ እነሱ እኮ ዜድ ሊያስታርቁ አልፈለጉም። ስህተት ስለምትሰራ ወደፊት እኮ አስገብተው እንድትታረቅ
ዜድ እና ታዲያ ዜድ
ዜድና ዋንዴ አንድ ናቸው።
አልፈለጉም።
ዜድና ዋንዴ አንድ ናቸው። ሁለቱም አንድ ናቸው። ተያቸው
system ኣቸው እኮ አስገብተው ዜድ እንድትታረቅ አልፈለጉም። ለምን? ወደፊት መሳደብ ስለምትፈልግ
መጀመሪያ ይሄን በይ ተብላ እነሱ ሊታረቁ ስላልፈለጉ ነው የመጡት።
system ሰሩ።
እናንተ ረፉ።
ገባሽ?
ቆይ
ይሄ በራስሽ የሚታመጪ ነገር ነው። ፋፊ
ላ አይደለም። ዜድ እንደፈለገ እንድትታረቅ አልፈለጋችሁም።
No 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 ሰሊማ no አንቺ ማለት ነው
ያ ነው እስከዛሬ አብራችሁ ስትጓዝ ነበረ እኮ።
ገባሽ? ፈጣሪ ያይሻል።
ቆይ እሺ፣ አሁን ደግሞ ተረጋጉ። እስኪ አሁን በግምት ሊታረቁ አልፈለጉ ምናምን የሚባል ነገር የለም። አሁን እኮ ሊታረቅ ያልፈለገ ይሄ ሁሉ 300 ምናምን ሰው ሁሉ
እኔ ላስረዳሽ ማሚዬ፣ ይሄን ያልኩበት ልንገርሽ፣ ይሄን ያልኩበት ነገር አለኝ የራሴ ምክንያት። ምንድን ነው? ይሄን ያህል ጊዜ ሃይሚን ስትረግጥ አብረው guest ሲሰሩ ስትረግጥ ታያላት የለም comment my family ስስቅ ነበረ ሃይሚን ስትረግጣት ማለት ነው። በረከትም አይቻታለሁ ሲስቁ ነበር ታያላሉም አይደለ? አሁን ግን
አሁን ስም አትጥቀሽ፣ ወቅሻለሁ እኮ like
ለማለትማ ስሚ፣ ለማለትማ ቆይ አንዴ አንዴ ማሜ ለማለትማ አንቺ ራስሽ ማለት ነው ዱንያ ጠፊ አንቺ ራስሽ
ማለት ነው። ሲጀመር ለማውራት ራሱ ሞራል የለሽም። በጣም
ኧረ እባክሽ ሰሊማ አንቺ መጥተሽ ማለት ነው። ሰሊማ አንቺ መጥተሽ ሞራል ኑሮሽ እንኳን እኔ
ማለት ነው። ምድረ ሸቃሊት አንትጫጩ በሰራ
እሷ እኮ ጥፋቷን አምና ይቅርታ ልትጠይቅ ነው የተቀመጠችው።
ማለት ነው።
ገባችኋ? እንደናንተ ውስጥ ላይ ተመሳጥራ ተወያይታ ውስጥ ላይ
ሁላችሁም አንድ ጥያቄ ጠይቄ ሊወጣ ሰሊማ ማለት ነው። ሰሊማ ሲሚ፣ ሰሊማ ሰሊማ ሲሚ፣ የምሬ ነው። አንድ ጥያቄ ብቻ ሊጠይቅ ነው ወጣ የምሬ ነው።
እወጣልሻለሁ።
ምን መሰለሽ ሰሊማ ማለት ነው። አሁን ብሩኬና ሀይሚ ታረቁ፣ ግን እናንተ ምን ቤት ናችሁ ነው እኔ ጥያቄ። ይሄ ሁሉ ኝኝኝኝ ምንድን ነው ችግራችሁ?
ሰሊማ ያለችውን ረሳኝ። ሙሉ ቲክቶክ ብሩኬ እናደርገዋለን ያልሽው ረሳሽ።
ሀይሚ አይመለከተንም።
እና ስለ ሀይሚ
እኔ ለጻፈችው ልጅቷን መልስ መለስኩላት።
የጀመራችሁ
አንቺን አይወክልሽም ሲጀመር።
አሁን እዚች ጋ እኮ እኛን ነው እንጂ ሊያስታርቁ
እሷ የጻፈችው ላይ
አንቺ ሰሊማ ኢባብ ማለት ነው።
የተቀመጡት ሌላ ሰው
ዝም በይ አንቺ ኢባብ
ዝም በይ፣ አፍሽን አትክፈቺ፣ አፍሽን አትክፈቺ።
እናንተ ማለት ነው
የጨረቃ family መበጥበጥ እኮ መንስኤ ሰሊማ አናውቅም እንዴ?
ከሁሉም እሰይ
ዝም ስንል ታፈላሽ እኮ።
ደግ ሆነ።
አሁን ለማንኛውም ማለት ነው ፋፊ
ያዚያቸው እንዳትሰዳደቡ guys።
እናንተ
ሊታረቁ አልፈለጉም ማለት ያችኛቱን አስመልጠዋል።
በሴት ነው የተጣላችኋ።
ይኸውልሽ አንድ ነገር ልንገርሽ ገላኔ ማለት ነው። አንድ ነገር ልንገርሽ እስካሁን ድረስ ይኸውልሽ ገላኔ ማለት ነው።
ቆይ ቆይ
እስካሁን ድረስ እኛም በአቅማችን እየተሳደብን ነው፣ እነሱም እየተሳደቡ ነው፣ ዜድም እየተሳደበች ነው። አሁን እንደዚህ ዜድ ዜድ ስላልናት ምናልባት record ወስድሽ ልትለጥፊ ትችያለሽ። እኛ ስምሽ በጥሩ ነገር ሳይሆን በመጥፎ ነገር ነው እያነሳን ያለ ነው። ጥሩ ነገር መስሎ ከታየሽ ችግር የለውም። ገባሽ? Record ኣችን ወስደሽ ብትለጥፊ ባትለጥፊ እኔ ፋፊ ምንም አይመስለኝም። ፎቶ ያለ ፎቶ የተዘቀዝቅ ያለሽ ከዛ ውጭ ምንም አታመጪም። ገባሻ? ግን ምንድን ነው እስካሁን ድረስ ስዘቀዝቅ ቁጭ ብላ፣ እስካሁን ድረስ ስሰድባት ቁጭ ብላ፣ እስካሁን ድረስ ከነሱ ጋር አብራ
አለፈ አለፈ እኮ ፋፍዬ خلاص ዛሬ አልወክልም ብላለች። ዛሬ ትውጣ በቃ አንፈልግም
እኛ እኮ ይኸውልሽ እኛ እኮ አሁን ይቅርታ የምንጠያየቀው ከዚህ በፊት ለተደረገው ነገር ነው እንጂ ከዚህ በኋላ ለሚደረገው ነገር አይደለም። ይሄን አስረግጬ
ከዚህ በኋላ ማንሽም ማለት ነው የኔ ብቻ ነው ብሩኬ፣ ለኔ ብቻ ነው ወንድሜ ማለት ማንሽም አያውቅም።
ብሩኬ ሀይሚ ደግሞ ሳሚ ደግሞ እነሱ
ሌላ ነገር ለምን ታወራለሽ? በፈጠረሽ ቁም ነገር እየተወራ አንቺ ሌላ ታወራለሽ እንዴ ማለት
ሰኒ ሌላ ነገር እንዳታወሪ። ይኸውልሽ እኛ አሁን ይቅርታ ልንጠያየቅ የተቀመጥነው እዚች ጋር ባለፈው ነገር ነው እንጂ ለምን
ያዛችሁ።
በፈጠረሽ እስቲ ተረጋጊ። ታች ላይ ቁጭ ብሎ እኮ ብዙ ሰው አለ።
ብዙ አይነት ሰው አለ። እስቲ ተረጋጊ። ቆይ ይኸውላችሁ እዚች ጋር ይቅርታ የምንጠያየቀው ያለፈው ያረግነው ነገራቶች ነው እንጂ ከዚህም በኋላ ለሚፈጠር አይደለም። ዜድም ሆነ የምትጠይቂው ለባለፈ ላረግሽው ነገር ነው እንጂ ከዚህም በኋላ ለምታረጊው ነገር አይወክልም ብለሻ አልወክልም ብለሻት አትወኪም። ብታረጊም ችግር የለውም። የዛኔ እኔና እኛንና የጨረቃ family ና እናንተ አንቺ እንገጥማለን። ገባሻ? ግን ከዚህ በፊት ላረግሽው ነገር ብሩኬን ወክለሽ ነው ያረግሽው። ምክንያቱም አንደኛ group ውስጥ ነበርሽ፣ በመቀጠል guest ላይ ከነበረከት ቁጭ ብለሽ ታወሪያለሽ፣ በመቀጠል የፈለግሽው ነገር ትመካከሪያለሽ ከነሱ ጋራ። So ዛሬ መጥተሽ አልወክልም ማለት አይቻልም። ከዚህ በፊት አልሽም አላልሽም አልሽም አላልሽም ከዚህም በኋላም ሆነ ከምንም ሆነ የባለፈው ነው እንጂ ይቅርታ የምትጠይቀው ከዚህም በኋላ ላለው ነገር አይደለም። So ገብተሽ ያለውን ነገር ያንቺ የተሰማሽን ነገር አውሪና ይቅርታ እንጠይቃለን። ይቅርታ ትጠይቃላችሁ። ሀላስ ሌላ ነገር ምንም አያስፈልግም። So ዜድ አልወክልም ብላለች። ካላስ ተዋት። ليش እነሱ ውስጥ ላይ ተመካክረው ለመጡበት ነገር እዚች ጋር ምንድን ነው እንትን የምንለው?
በቃ አትወክልም እንታረቃልሽ እኮ ፋሲ፣ ግን ወደፊት ገዝታቸው አምጥተው ሁላቸው የብሩክ እህት አምጥተው እንትን ካሉ ምን ልታረጊ ነው ነው የኔ ጥያቄ ነው። ለጨረቃ family ነው
ተመካክረው ነው የመጡት ሁላቸው።
እናንተ ፈጣሪ
ተመካክሮ ነገር አለ። ምን ታውቃለሽ አንቺ አሁን ስለኛ ፈጣሪ ነሽ።
በረከት እኔ እየጠየኩሽ ነው። ቅድም ጀምሬ እየጠየኩሽ ነው።
አንቺ በሴት ላይ የምትሰሪ ስራሽን ፈጣሪ ያውቅሻል። አንቺ ሴትዮ
ሳኒ በቃ እኮ ብዙ ነገር እኮ አውቀናል እኮ መፍትሄ የጠፋው ነገር ነው። በረከት አሁን ዋንቴና በረከት የምጠይቃችሁ ነገር ምንድን ነው? አሁን ወደፊት ገዝታችሁ አምጥታችሁ እንትን ካላችሁ ታርቀን ካበቃን በኋላ እሷ ያኔ አትወክልም አትወክልም ብላችሁ እራሷ ወጥታለች። እናንተም አትወክልንም ብላችሁ አውጥታችኋል። እርቅ ትፈልጋላችሁ ሀይሚና ብሩኬ አንድ ላይ እንደሆኑ አይደለም፣ ግን ወደፊት አምጥታችሁ እናንተ አትወክለንም ብላችሁ እንትን ትላላችሁ ወይ ነው የኔ እንትን አሁን በቃ እርቅ ከፈለጋችሁ
እኔ ልንገራችሁ ይኸውልሽ ስሚ፣ ከዚህ በኋላ እሷ እኛን አንወክልም እናንተ ውስጥ የለውበትም ብላ ከዚህ በኋላ ከመጣች እኛ ውስጥ ከገባች ጠይቁን በቃ።
በቃ ሰምታችኋል። ሙሉ family
ይሄ ነው በቃ የሚፈለገው። እንደዚህ
እኛ ካችሁ እናንተ ምንድን ናችሁ? ሁላችንም እኮ አንድ ነን። ምንድን ነው እናንተ እናንተ ማን ናችሁ?
እሺ ይሁን ይሁን፣ እሺ አሁን ይሁን፣ ሁላችንም አንድ።
እነሱ ጋር የምትገባ ቆይ
ደግሞ አሁን እዚህ ገላኔ ማለት ነው ለእኔ አንድ እድል ስጡኝና ልናገር።
እሺ።
ሁልጊዜም ማለት ነው ለሊሰኒ ጥያቄ አለ። ሊሰኒ ማለት ነው የብሩክን profile አልመለስም አልመለስም።
ወደ ኋላ እንዳታስጌጂን ዋንዴ።
አዳምጪ፣ ታውራ ችግር የለም ታውራን አዳምጡ እስኪ።
አዳምጪኝ ማሚ አዳምጪኝ።
አዳምጡ ትንሽ።
አንቺን አዳምጬሽ ልጅ ሰኒን ግን አቁሚ ማለት
እኔ አንቺ ካልሽ እኔ እወጣለሁ። ማሰላመ ዳና ወይ እባክሽ ዳና ከአንቺ ጋር ቁጭ ብዬ አላወራም። ሲጀመር አንቺ
አሁን አንቺ የምትጠይቂው ቆይ ዋንዴ አንድ ነገር ጠይቂ።
ቆይ
የምትጠይቂው አሁን ወደፊት እንዳይሆን ብለሽ ነው ወይስ ያደረገችው ነው?
ማሚ ለእንግዶ
መጀመሪያ ስሟት እስኪ ምን እንደምታወራ ስሟት እስኪ። ወይኔ
እኮ እሺ እንስማ። ግን አንቺ ባተናገርሽው ላይ እሷ መመለሱ አይቀርም ልልሽ ነው።
ቆይ ሳንዬ
ነግራት እኮ ነው የኔ የምናገረው መጀመሪያ ወቂ ማለት ነው። ማሚ አዳምጪ። ለወደፊቱ እርቅና ሰላም ይውረድ ካላችሁ አሁንም ቢሆን የቡራን profile ያደረጉትን በየሄደበት የወንድ ዳይፐር፣ የወንድ ጥማት ከሌ እንደዚህ ናቸው እያለች ስም እንዳታነሳ መከበር አለባቸው።
አይዞሽ ገለቴ ማማ አንቺ ውጪ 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 አንቺ ውጪ።
ላትል እኮ ነው አሁን ይሄን የመጣነው አይደል? አንቺ ባትይኝ እኮ እኔ እላታለሁ።
ቆይ ለዚህ ልመልስልሽ ዋንዴ።
እኔም እነግራታለሁ እኮ ይሄንን ድጋሜ ካለች እኮ እሷ ላይ እንፈርዳለን አይደል?
አንድ ነገር ልንገርሽ።
አንቺ ገላኔ comment ኡን ክፈችው።
ይህን የሚል ሰው ካለ የምታመጪው አሁን
አሁንም ሌሎቹም ራሱ አብረዋችሁ ያሉት ከጀርባ ያሉት ሁሉ feeling ኣቸውን እንየው። ክፈችው ገላኔ comment ኡን።
አሁን ስለ comment አይደለም እዚህ ላይ ያለ መቼ ፈታችሁ ፈጣሪ
ገላ ዋንዴ አንድ ነገር ልንገርሽ።
ችግር የለም ክፈችው።
ወሬ ይዘሽ ስትመጪ ግን በመረጃ ነው እሺ እየመለስሽልኝ mute
ማለት ነው። እኔ ዋንዴ ጋር ላውራ። ዋንዴ የኔ ቆንጆ ማለት ነው። አንቺ ልጆችሽን አሳድጊ እዛ ሄደሽ ማለት ዝም ብለሽ አታውሪ።
ወይኔ አንቺ ልጅ ግን
ማለት ነው። እኔ ደግሞ አስረግጬ ልንገርሽ ማለት ነው። ማንም ብኮኑ ምንም ብኮኑ
ለእኔ ብለሽ ዝም በይ በቃ። ዋንዴ አይኖ አውቃለሁ
ማለት ነው። ወደኋላ አንልም።
አንቺ
የሙሼን ልጅ የሚወደው የተከበረ ሰው ነው። እኔ ደግሞ እንዳንቺ ማለት ነው።
ዋንዴ እባክሽ ስርዓት ያዢ።
እንደዚህ ከሆነ የታደሰ ልጅም የወለደ የታደሰ ልጅም የሚወድ የተከበረ የነገሰ ሰው ነው። እሺ አፈርደች ያስ ማነሽ አንቺ? እኛ ማንም እሙሽንም
I'm sorry ስድባችሁን መስማት ስለማልችል ሁላችሁንም አስወጥቻችኋለሁ።
እንደ መጨረሻ ላይ እኮ ደርሰን 11ኛው ሰዓት ላይ ታሞጫሙጫላችሁ እንዴ?
ደርሰን ደርሰን ወደኋላ ስድብ
እኔ ወርጃለሁ። በቃ ምንም ማድረግ አልችልም።
ቆይ አትውረጂ። ቆይ አትውረጂ።
ይሄ ሁላ ሰዓት የጮኩት የለፈለፍኩት ቀልድ ነው፣ ጨዋታ ነው ለእናንተ ሰው።
እናንተ ማለት ነው።
በስላሴ።
ታዲያ ማሚ ምንድን ነው ይሄ ንግግር? ብሩኬን የተከበረ ሰው ነው። ማን የረከሰ ሰው አለ እዚህ? ሀይሚንም የተከበረ ሰው ነው የሚያደንቀው።
እኮ እናንተ እኮ እኩል መመላለስ ያዛችሁ።
ምንድን ነው የምትሉት
እኔ አንድ ሰው ሲያጠፋ እላፊ ሲናገር እኔ እከለከላለሁ። እናንተ ቶሎ ብላችሁ ምላሽ ለመስጠት ትቾኩላላችሁ። አስታራቂ
እነ ቆራ ውስጥ እናንተ አሁን እኮ እነ ቆራ ሳንገባ እኮ ወደፊት ላለው ነገር ብላ ጥያቄ የምታመጣው ሌላ ነው። ጥያቄ ጨርሰን ሌላ ሰው ጥያቄ ያመጣል። 11ኛው ሰዓት መታረቅ አሁ ይቅርታ መባባል ላይ ሲደርስ እኔ በረከትን ስጠይቃት
አሁን ዱንያ ጠፊ አንድ ነገር
አንዴ አንዴ guys፣ አረ በእናታችሁ እናንተ
በረከት እኮ ስጠይቅሽ እርግጠኛ አልሆንሽም እኮ።
ሀዩ አንዴ ማሪ፣ አንዴ ሀዩ፣ ሀዩ አንዴ። እናንተ እውነት ሰው አይከብዳችሁ? እውነት ሰው እንዴ? አለቀ ስንል ሌላ ርዕስ ታመጣላችሁ። አለቀ ስንል ሌላ ርዕስ ታመጣላችሁ። በቃ አለፈ። በቃ ይቅርታ ተባባሉና ውጡ። ወይኔ ምን ሆናችሁ ነው እንዴ? ነፍስ ነው እንዴ ተገዳደል ነው guys?
ለይቅርታ ጨርሰናል። ብዙ ለይቅርታ ስንጨርስ ሌላ ሰው ጥያቄ አለኝ ይላል።
አልወክልም አለች ዜድ አይደለ ዱኒያ ዱኒያ ቆይ ፋፊ አልወክልም አለች። በቃ አትወክልም። ከዚህ በኋላ የማይሰማ ሰው እኛን አይወክልም፣ ጨረቃ family ን አይወክልም ብለዋል ዋናዎቹ። ማለት በቃ አትወክልም፣ አልወክልም ካለች አትወክልም ነው። ከዚህ በፊት የሰደበችው እሷ ይቅርታ ጠየቀች አልጠየቀች በቃ ከዚህ በኋላ እሷን እንደ ሰው ማን ይቆጥራታል? ሲጀመር በቃ ተዋት፣ አለቀ። ከዚህ በኋላ ላለው ነው እንጂ ከዚህ በፊት ላለው ነገር ይቅርታ ጠይቃሽ ነገ ያን ብታደርግ ምንድን ነው ጥቅሙ? ፋፊ ጥቅምሽ ምንድን ነው? አሁን እስከዛሬ ለተሳደበችው ሀይሚዬን ይቅርታ ጠየቀች። ነገ ደግሞ ወታ ትፖስታለች። ነገ ሌላ ቀን already ከእርቅ በኋላ ከዛ ምንድን ነው ፋይዳው? ምንድን ነው የምትጠቀሙት? ምንም አትጠቀሙ። So በቃ ዜድን እንደሌለች ተዋት። እሷን issue አታርጓት።
አያረጓት ነው።
አያረጓትም። አናረግም ብለዋል እኮ በቃ ከዚህ በኋላ አናረግም አለች ሰሊማን፣ በረከትም አናረግም አሉ አይደል? በቃ አናስገባም፣ እኛ መሀል አታገኟትም አለች።
በረከት ብቻ ሳትሆን ሙሉ የብሩክ ወክለው ነው የመጡት።
ሁሉም አሉ አዎ ከተገኘች ራሱ ይሆን ሀዩ ብትገኝ እንኳን ሌላ ቤት ብትገኝ እንኳን እነሱ ከዛ ቤት ላይ እንድትወጣ ያደርጋሉ። እናንተም በእናንተም በኩል somebody የሆነ ሰው ተሳዳቢ ሰው ብሩኬን የሚሰድብ ሰው ትመለሳለች። ፋፊ እኔ ወርዳለሁ፣ እኔ ወርዳለሁ። አንዴ ትመለሳለች፣ ትመለሳለች።
ትመለሳለች። እኔ ነኝ ያስወጣኋቸው።
አንዴ እኔ መልሳታለሁ፣ አስገባታለሁ። አንዴ ወርዳለሁ። አዎ so ማሚ ይሄ ሁሉ ጊዜ ጊዜዋን lose አድርጋ እኛም ይሄ ሁሉ 300 ምናምን ሰውታችን እየተቀመጠ ከ2 ሰዓት ከ3 ሰዓት በላይ ፈጅቶ በቃ እንደምን ነው ይሄን ያህል እኛ ነፍስ ነው እንዴ ተገዳደል ነው። በቃ ልጅ ሰኒ በእናትሽ ሰኒ ስሞትልሽ በቃ አንቺ ተረጋጊ በእናትሽ በእናትሽ በቃ እውነት እንዴ በቃ በእናታችሁ በቃ እንደ በፈጠራችሁ እውነት የልጅ እናት ናት። እውነት እኛን የምታክል ልጅ አላት።
ይሄ ነገር ይቅባ። እነሱ ሁለቱም አንድ ናቸው። ያፈቀራችሁ ችግር የለም normal ነው። እናንተ ውሃ ጠጡ ብዬ አስሬ ነግራለሁ። እነሱ ግን አልሰሙም አሉ።
Thank you ሰኒ። አሁን mute ሽን አድርጊ እንዳታነሺ mute ሽን። ሰሊማ በቃ ሰሊማ በቃሽ። ልጅ ሰኒ mute ሽን እንዳታነሺ። ቆይ አንዴ ወርዳለሁ ማሚ፣ ቆይ አንዴ እኔ ስባት አለሁ። ቆይ ተረጋጊ ማሚ፣ እኔ ስባት አለሁኝ ማለት ነው። ከዚህ በኋላ ማን እከሌ ይጀምር፣ የብሩኬ ትጀምር፣ የሃይሜን እርቅ ማናችሁ ሁለት ይቅር መባባላችሁ ላይ ቀር እከሌ ትጀምር እከሌ ትጀምር። ለምን አንዳችሁ በልጣችሁ ተገኙ። ሰኒ mute ሽን ክፈችና እስከ ዛሬ ለተፈጠረው ነገር sorry፣ በቃ ከዚህ በኋላ ምንም ነገር አንፈጥርም። በእናንተም በኩል ምንም እንዳይፈጠር አለቀ። ከዛም ቡድን ደግሞ በረከት mute ሽን አንሺና እንደዚህ እንደዚህ ነው ይሄ ነው። ከዚህ በኋላ እንዲህ እንዲህ ቢፈጠር እኔ እንዲህ risk ወስዳለሁ። አለቀ በቃ። ከዛ በየተራ አንድ ከዚህ አንድ ከዚህ አንድ ከዚህ እያላችሁ ይቅርታ ጠይቁ፣ ጨርሱ። አክብሩ፣ ሰው የእውነት ሰው አክብሩ።
ዙዙ ማለት ነው። ይቅርታ።
ከዛ በኋላ ደግሞ ቆይ አንዴ ይሄን ጨርሼ ልውጣ። ቆይ አንዴ ልጨርስ። ከዛ በኋላ ደግሞ እናንተ እርስ በርስ ይቅርታ ከተጠያየቃችሁ በኋላ ዱንያ ቆይ ሀዩ
የሃይሚ ቤተሰብም የብሩኬ ቤተሰብም ይቅርታ ትጠይቃላችሁ።
ቆይ ቆይ ገላኔ ዝም በይ፣ ገላኔ ዝም በይ። ልክ እናንተ mute ኣችሁ እናንተ እርስ በርስ ከጨረሳችሁ በኋላ ማለት ነው በሀይሚ በኩል ያላችሁትም እናንተ ባታረጉም እናንተ ሙሽዬን ባሰድቡም በሙሽዬን የሰደቡትን ሰው ወክላችሁ እስከመጣችሁ ማለት እናንተ ሀይሚን ወክላችሁ እስከመጣችሁ ድረስ እነዛን ወክላችሁ እስከመጣችሁ ድረስ ሙሽዬን ይቅርታ አለ ብለዋል። አለ አለ ሰኒዬ አለ፣ እኛም አይተናል። ሰኒዬ አለ፣ እኛም አይተናል። ማሪ ዝም በይ። እኛም ደግሞ እነ በረከት አይቻልም። አትለጥፍም።
በረከት አንቺ ከለጠፍሽ እኛ
በረከት አንዴ በረከት mute አድርጊ። ሀዩ mute አድርጊ አንዴ። ሀዩ mute አድርጊ።
ምነው እኛ ብቻ ነን አልሽ?
ሀዩ mute አድርጊ። ሀዩ mute አድርጊ። እና ማለት ነው እናንተ እርስ በርስ ይቅርታ ከተጠያየቃችሁ በኋላ በለችበት ይቅርታ ትጠይቃላችሁ። በዛም በኩል ያላችሁት ጋሽዬና ማዘር በተሰደበችበት ይቅርታ ትጠይቃላችሁ። ሁለታችሁም ቡድን ማለት ነው። በዚህም በዛ በቃ እናንተ እንኳን አይደለም በድላችሁ ሳትበድሉ እንኳን እናት ናት ሙሽዬን ይቅርታ ብጠይቅ ማንም ክብር የሚጎልበት የለም። ጋሽዬ እኔ ባሰድቢም እኔ ጋሽዬ ይቅርታ እስከዛሬ ያደረኩ ብለሽ ይቅርታ ብጠይቅ ምንም ክብር የሚቀንስባቸው የለም። እናትና አባት ናቸው። So እነሱን ይቅርታ ለመጠየቅ እንደ big deal አትዩት። ባታጠፉ እንኳን sorry ማለት እንደ እናትና አባት sorry መጠየቅ ምንድን ነው ወንጀሉ?
በቃ አንዳችሁ ተሸንፋችሁ ተገኙ፣ ይቅርታ ጠይቁ። ልውረድና ዋንዴ ላስገባ።
አሁን ሰሊማ ማለት ሰሊማና በረካ profile ኣችሁን ሀይሚና ብሩኬ አድርጉ። የምሬ ነው።
አንቺ
ታይ፣ እሱ issue አይደለም፣ እሱ አይመለከተንም። አያድርጉ፣ በቃ ችግር የለም።
አላረግም። አይገርምሽም? ለምንድን ነው የማደርገው?
ማድረግ የፈለጉትን ማድረግ ይችላሉ።
እሷ እየቀለደች ነው።
እየቀለደች ነው። እናንተ ስሙኝማ፣ በነገራችን ላይ ልጅ ሰኒ እየቀለደች ነው። የምሬ ነው። በቃ ተውሽ። እሺ ሰልማዬ፣ አንዳችን እንሸነፍ፣ ማሪ አንዳችን እንሸነፍ። እሺ በቃ አንቺ ተሽለሽ ተገኝ ከልጅ ሰኒ። So እሷ እየቀለደች ነው። እሷ ራሱ ሀይሚን አይደል እንዲህ ያደረገችው? እሷ ራሱ እኮ ሀይሚን ያደረገችው። እናንተ ዝም በሉ፣ ዝም በሉ።
እሷ እየቀለደች ነው እኮ።
So በቃ እናንተ እንደዚህ በአሁኑ መንገድ ይቅርታ ጠይቁ። እኔ ዋንዴ ላስገባ።
ቀልድ እዚህ ቦታ አይሰራም። ቀልድ እዚህ
እኔ እኮ አንዳቸው ሲያዙ አንዳቸው፣ አንዳቸው ሲያዙ አንዳቸው፣ ሰው አንድ ሰው ተሽሎ አይገኝም።
ሰሊማ።
ፈጣሪ ሆይ።
ዋንዴ ወይ እዚህ ያላችሁ ልጆች ይቅርታ ብቻ ነው ከእንግዲህ።
ያላ እኔ ልውረድና ዋንዴ ላስገባ። ተረጋጉ። በቃ
ይኸው ዙዙ ተናግራለች። ይቅርታ
በቃ ከዚህ በኋላ ምንም ነገር የለም። እርስ በርስ ይቅርታ ተጠያየቁ። ከዛ እርስ በርስ ደግሞ በአንደኛው ቡድን በአንደኛው በኩል ቤተሰብ ይቅርታ ጠይቁ።
ዙዙዬ ማለት ነው። እኛ ይቅርታ ልንል ስንል ጥያቄ አለን ይላሉ። ጥያቄ አለን ይላሉ።
በቃ ይቅርታ ጥያቄ ከዚህ በኋላ አንፈልግም፣ አንፈልግም።
11ኛው ጥያቄ
Please, please, please፣ በእናትሽ የኔ ማውራት ያለብን so እርስ በርስ ይቅርታ ተጠያየቁ። ከዛ እርስ በርስ ቤተሰብን ይቅርታ ጠይቁ። ሁለታችሁ አለቀ። ልውረድና ዋንዴ ላስገባት።
በቃ አሁን ይቅርታ ነው ቤተሰብ እና እንትን ይቅርታ ብቻ ነው፣ ሌላ አያስፈልግ። ወደኋላ አትመለሱ በፈጠራችሁ። ኋላስ አለቀ። ወይኔ ፈጣሪ ምንድነው? እኔ ራሴ ያመመኝ ማርያምን። አይ።
ዋንዴን አስገቢ ገላኔ።
እርቅ እርቅ ነው ምን
ቅር ብለሽ ነው። አሁን እኮ የሌሎቹም ሀሳብን እንድናየው ብዬ ነበር። ተለውጠዋል፣ ሌሎቹ አልተለወጡም የሚለውን እንድናይ ብዬ ነበር comment ያልኩሽ
ክፈች ገለኔ።
እርቅ
ገላኔ።
አዎ ክፈች፣ አሁን ክፈች።
እርቅ እናወርዳለን።
11ኛው ሰዓት ላይ ነው። ምንም እንትን የለውም። እነሱ
ችግር የለም፣ feeling ኣቸውን እኔ ምክንያቱም ውሸት እንትን እንዳይል ብዬ ነው።
comment ኦች comment ውስጥ አሁን ቢኖር እንደውም ታርቀው ጨርሰው ነበር። Comment ክፈች።
Comment
ምክንያቱም አንዳንዱ መታረቅ የሚፈልግ አለ።
የምር እነሱ እንትን ይላሉ።
አዎ ተው ሊል ይችላል።
ገባሽ?
አሁን ማለት ነው የሀይሚ ሞርከኛ ማለት ነው። በቃ ይቅርታ ነው። ሌላ ወደ ኋላ አትመለሱ። በአንዳንድ በትልቅ አረጋችኋለሁ። ይቅርታ ትጠይቃላችሁ። ሁላችሁ ወክላችሁ ነው የመጣችሁ። ኸላስ
እኮ የምንለውን ሰው ሁላ ይቅርታ ይጠይቃሉ። ለምን የተሰደበም ሰው ስላለ ማለት ነው።
ሁሉም ነው እኮ አንቺ ብቻ አይደለሽም።
እኛም እንደዛው ቢያንስ እኔ አንድ ሰው ባይሳደብ እንኳን ወክለን እስከመጣን ድረስ እንትን እላለሁ።
ሁሉም ሰው እኔ ራሱ ይቅርታ ጠይቃችኋለሁ። እግዚአብሔርን እረፉ። ኸላስ
ዋንዴ ፈልግሽ ገላኔ።
ይቅርታ is normal።
ዋንዴ ማለት ነው
ማለት ነው ሰሊማ ማለት ነው። እኔ አንድ ነገር እንንገራችሁ። ይቺ ዋንዴ ብሩ ሙሽዬን የምከታተለው ማለት ብሩኬ የምከታተለው የተከበረው ይቅርታ ትጠይቅ። በዚህ ጥያቄ ብቻ ማለት ነው።
አዎ ይቅርታ ትጠይቅ። ይሄንን
ይቅርታ ማን ነው የረከሰው?
አዎ
ሁሉም ሰው አንድ እኮ ነው።
ይቅርታ ይጠየቃሉ።
አማችኋል እንዴ? ሁሉም ሰው ስጋ ለባሽ አንድ ነው።
በቃ አስገቢው አንዴ እንገለኔ comment ክፈች፣ በአላህ comment ክፈች
እቺ ሰገጤ
ትጠይቃለች።
ገለኔ።
ስድብ አትሳደቢ ልጅ ሰኒ ትጠይቃለች። እሺ ተይ።
ልጅ ሰኒ ትልቅ ሰው አለ እኮ እናትሽ ናት እኮ ከጎንሽ ያለች።
ማሚ የእኔ እናት አይባልም፣ የምር አይባልም። ሰው ሰው ነው እንዴ?
አዎ እኮ ግን አንዷን ልናርም ስንል አንዳችሁ ሌላ ትጨምራላችሁ። እኔ እኮ ይባላል
እኛ ምንም ስትይ ብሩኬንና ሃይሚን I love you so much አንቺ ተናደሽ ትቀራለሽ። ማነሽ የምትባይ ዋንዴ ነሽ ማነሽ የምትባይ
ወይኔ
እነሱማ ትበያ ስድብ ነው።
Mute ያዢ ሳኒ
ወይኔ ግን እቺ
ገለኔ የኔ ፍቅር ማለት ነው። ክፈች እናቴ ክፈች፣ comment ክፈች በፈጠረሽ።
ልጅ ሰኒ ማለት ነው።
ደስ አለሽ እንደ ሰሊማ ምንድን ነው እንደ ሰኒ የምትይ ደስ አለሽ? እሷ እንደዛ ስትል አንቺ ደስ ብሎሽ ነው?
እኔ ምንም ደስ እኔ ስላልኩ እስካሉ ድረስ እኔን ተናገሪ።
በቃ ሁሉም ሰው የተከበረ ነው። ምን ሆናችሁ ነው እናንተ?
ሰው ስላለኝ ምን አትናገሪ። ገባሽ አይደለ?
ምን ሆናችሁ ነው?
ሳንዬ ማለት ነው። እኛ እኮ confidence አለን።
አንቺ ራሱ የምትሄጂ መንገድ ጥሩ አይደለም። ጥሩ መልስ
እረፉ በቃ አንድ ሰው እንዳትናገሩ።
የተከበርን መሆናችን confidence አለን።
ዋንዴ ትመጣለች፣ ይቅርታ ትጠይቃላችሁ ሁላችሁ።
እሷ የፈለገችውን አፏ እንዳመጣ ታውራ እኮ በቃ አሁን ገለኔ comment
እረፉ፣ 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 እረፉ።
ገላኔ አልከፍትም ብላለች ገላኔ።
Mute አድርጉ።
ሀሚዬ ማለት ነው። ይኸው የሀይሚ እህቶች የብሩኬ እህቶች ስላሉ እዚህ የራሳቸውን ሀሳብ ይስጡ፣ ይክፈቱ።
ይከፈታል comment ኡ ከላይ
እኮ ገላኔ ለምንም ያልሽ ለምን ፈራሽ? የደፈረሰ ይደፍርስ የጠራ ይጠራል።
ጨርስና እንውጣ። የምሬ ነው። እናንተ ተውት በቃ። ፋፊ ያወሪ ምን ሆንሽብኝ እናቴ?
አይ ሄዳለች መሰል ስራ እንትን አድርጊ mute ታደርጊያለሽ የሚባል ነገር አለ እኮ መጥፎ ነገር ካለ እውነት ነው።
መጀመሪያ እርቅ አውርዱ እስቲ።
እዚች ጋር አንድ ነገር
ስለ comment ታወራላችሁ እናንተ። መጀመሪያ እርቅ አውርዱ። ዋንዴ
ለምን መሰለሽ አሁን እነ ልጅ ሰኒ ጋራ ሌላው ቢፈታ ሌሎቹ ትተዋል አልተውም የሚሉን ነገር
ሁሉም ሀሳብ አለው እኮ።
ይኸው ተከፈተላችሁ።
feeling ኣቸውን ለማየት
እኮ በቃ
ገላኔ ገላኔ አንድ ገላኔ አንድ ነገር ጨረሳችሁ እንዴ?
ምንድን ነው? ይኸው ተከፍቷል comment።
እኔ አልነበርኩም።
ቆይ ቆይ
አልጨረስንም። ወንድ ያልመጣችን ፋፊዬ
ይኸውልሽ ዋንዴ እራስዋ ይኸውልሽ ውስጥ ላይ ቆይተው ቆይተው አይተው አውርተው ነው የሚመጡት። የእሙሽ ልጅ እንትን የወደደ የተከበረ ነው። ሀይሚን የወደደ እንዴት ማለት ነው?
በእናትሽ ያላየሽውን ይሆናል ብለሽ አትገምጪ።
እሺ ማምላክ ማምላክ
በፈጠረሽ ወደኋላ
ሁሉም በውስጥ በውስጥ ነው የጠያችሁ።
ይኸውልሽ ማምላክ ይኸውልሽ አንድ ነገር ስለሽ ማለት ነው።
ማለት የሚያየው እግዚአብሔር ነው እኮ ሳይታይ መናገር ይከብድም።
ይኸውልሽ አንድ ነገር ልንገርሽ፣ አንድ ነገር ልንገርሽ ማምላክ ማለት ነው። ሀይሚ ምን ለማለት አስባ ነው የሙሽን ልጅ እንትን የወደደ የተከበረ ነው ያለችው? ሀይሚ የወደደ ይሄ ደግሞ
መለየት ብቻ ነው የምትፈልገው። እብድ ነች፣ ተይ እብድ ነች። ውሃ ትጠጣ።
ይሄ ለእኛ ብቻ
እናንተ ይቅርታ ነው የተባላችሁ።
እንዳታረጉ።
የሰው ዘር ሁሉ የተከበረ ነው። እግዚአብሔር በአምሳሉ የፈጠረው ሰው
ለእኔ ብቻ ሳይሆን ጥያቄ የሚሆነው ለእናንተ ለራሳችሁ ጥያቄ ሊሆናችሁ።
ቆይ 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 ቆይ፣
አስገቧትና ያለችበት ምክንያት ጠይቋት። አስገቧትና ያለችበት ምክንያት ጠይቋት።
ፋፊ ማለት ነው። ሙት አርግስት ወይኔ ራሴ በጣም ያዞረኝ ነው። ዋንዴ ማለት ነው እንትና አስገቡ እስቲ ዋንዴ እዚህ ስራ አላችሁ። አሁን ከእንግዲህ በቃ ይቅርታ ነው
ያለችው። በቃ ሁሉም ቆንጆ feeling አለው። አሁን እንደዚህ ነው የሚሻለው። በቃ በቃ ታረቁ እያለ ነው ሁሉ።
ግን ማሚዬ አንድ ነገር ወላሂ አሁን ፋፌ የተናገረችው ከባድ ነገር ነው እንዴ! የተከበረ
እሺ፣ እኔ ልቆጣት፣ እናንተ ዝም በሉና እኔ ልቆጣት። እሺ እኔን አትሰሙ፣ እኔን ስሙ፣ እኔ ልቆጣት።
አንድ ቀን እነሱ መለየት ይፈልጋሉ ስላለች ነው።
በእናትሽ mute አድርጊ ልጅ ሰኒ፣ እናቴን አመመኝ። Mute አድርጊ እስኪ በእናትሽ ልጅ ሰኒ mute አድርጊ። خلاص
ሀይሚዬን የሚወደዱ የተከበሩ ሸጋ የሆኑ ናቸው። እሺ ሌላ ነገር ውስጥ
ኧረ እንትን የለውም ሁሉም ወይ
ይሄ የነካችው ሀይሚን ነው የነካችው፣ ሌላ ሰው አይደለም።
ከጥፍሯ እስከ ታች
እና ሀይሚን ነው የነካችው ታዲያ።
ገላኒ አረ እናንተ guys እስክቱ
አሁን ልጅቱን አንቺ ገላኔ መሆነሽ ነው
እኮ ትመጣለች፣ ጠብቁ። በቃ mute አድርጉ። ፈጣሪውን ራሴ አመመኝ። እግዚአብሔር ምንድን ነው?
እናንተ እነሱ የለ ወላሂ ነው የምላችሁ፣ ውስጥ ላይ አውርተው ነው የሚመጡት።
አዎ በውስጥ
እናንተ
ሰሊማና
አንቺ ወላሂ ማለት ቀልድ ነው እንዴ?
ወላሂ ማለት
እና ሀይሚ መደገፍ ወደ ኋላ አንልም። እየሰማችሁ እየበረራ
ይኸውላችሁ አንድ ነገር ልንገራችሁ፣ አንድ ነገር ልንገራችሁ። የእሙሽ ልጅ ያለችው ሀይሚ የማን ልጅ መሆኗን ታሳይሻለች። ነገር ግን ያልሽበት ምክንያት ገብተሽ ተናገሪ።
ገብታ ገብታ ሌላ ነገር አታውሩ።
አንቺ እሱን አስረዳኔ ይቅርታ ባይትበል እንጂ እኛ ከአንቺ ጋር እዚህ ጋር ቁጭ ብለን በውስጥ አውርቶ እየመጡ ነው አትበል።
እሷ ትጠይቃለች።
ልክ እንዳየ
ይቅርታ ብቻ ነው የሚፈልገኝ።
ጭራሽ ወላሂ
አንቺ በረከት ደስ ብሎሽ ነው። አሁን በረከት እስቲ ደስ ብሎሽ ነው አንቺ
አለም አለም
የት አለች ገባች? እኔ ከአንቺ ጋር እኮ guest ላይ ነው ያለሁት። እኔ ዋንዴን አግኝቻታለሁ ወይ mute አድርጌ
ደስ ብሎሽ ነው ወይ ነው የምልሽ።
ሰኒ ሰኒ በረከትንና ሰሊማን አትናገሪያቸው።
እኔ ደስ ብሎሽ
ሰኒ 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 አትናገሪያቸው፣ አትናገሪያቸው። ቆይ እነሱ
አለም
በረከት ችግር አለብኝ። እኔ በጣም በረከት ጋር የማያልቅ ችግር አለብኝ። እኔ እየነገርኩ ነው።
ሰኒ አንቺ በፈጠረሽ
ቆይ ችግሩን ማለት ነው ስታገብኝ ይለቅሻል። ታገኛለሽ። በቃ ተይው።
ማይላፍ ማይላፍ ቶሎ በሉ፣ ሰውን ሳቡ፣ ሰውን አስገቡ፣ ቶሎ በሉ።
እናንተ ይረፉ። mute አድርጎ ይቀመጣል። አለም ማለት ነው።
እኛ እዚች ጋር ስንቀመጥ ስራ ፈትን
በረከት share አድርጊላት ነው አንዴ።
እሺ
ኧረ እኔ ታለቀስ ላይ ካለ ታስገባት። እዚህ ቁጭ ብለን ተነጋግሮ ነው የሚመጡት ይላሉ። በምናቸው እንደሚያስቡ እኔ እንጃ። ፈጣሪ ትዕግስቱን ስጠኝ።
በቂጥ ነው በእናትሽ
እሱ ችግር የለውም። አንቺ ሳይሆን የሚወክለው ተነጋግረው የመጡት ራሳቸው ያውቃሉ።
Confidence የለሽም፣ ራስሽን አታምኚም።
እሺ ፋፊ ፋፊ እንትና
ምን ያለበት ምን አይችልም አሉ።
ፋፊ ማለት ነው የምታወሪን ተጠንቀቂ። ሲጀመር ፋፊ ወላሂ አይባልም፣ ወላሂ አይባልም።
አንቺ ዝም ብለሽ እንትን አትበይ እባክሽ፣ እንደመጪው ሰው አፍሽን አትክፈቺ።
እኔ እኔ ማወራውን ጠንቅቄ አውቃለሁ። እኔ ለሰዎች ክብር አለኝ።
እኔ ታግሼሻለሁ ብዙ ጊዜ
አይባልም። እኔን ወክዬ ግን አይባልም፣ አይባልም።
ሳወራ ራሱ በስነ ስርዓት ነው የማወራው።
በቃ ዝም
ወይኔ ማርያምን እኔ በጣም ሰለቸኝ።
አስጨነቀች። ምንድን ሆና ነው ልጅቷ?
ትመጣለች፣ ጠብቁ። በቃ ሌላ ወሬ አያስፈልግም።
አንተ ሌላ ነገር ትታችሁ ብሩኬና የሚሳትሉ አወሩ የምር።
እኔ ደግሞ ሆነሽ
ወይኔ የእናንተ ነገር በጣም ከባድ ነው። አይ እናንተ ስራ የላችሁም ይመስለኛል።
ልጅ ሰኒ ማለት ነው። ልጅ ሰኒ
እነ ዝም ብላችሁ
አለም
እኮ ከነዛ መሀል አንደኛው አንቺ ነሽ።
ዙዙ ዙዙ እዚህ ስራ አለች አይደለም? Share አድርጉላት ለዋንዴ ማለት ነው።
ምን አለ በረከት share አድርጊ፣ አንቺ ሳሊማም share አድርጊ።
አንቺም share አድርጊ፣ አንቺም share አድርጊ።
ስነግራችሁ ይኸውላችሁ የሰው ልጅ ሰው በመሆኑ ብቻ ይወደዳል።
Share አታደርግም። እኔ እያየኋት ነው።
እኔ ለምንድን ነው share የማደርገው? የታውቂያት ነው ቤቷም እራሱ አይመጣልኝም።
እኔ share እያደረኩላት ነው። ሀዩ share እያደረኩላት
እኮ እየመጣች አይደለም። ምን ላድርግ ታዲያ?
እናንተ እኔ እኮ ሁሉም mute አድርገው ቁጭ ይላል። ፈጣሪ ትዕግስት ይስጠን። ኧረ ፈጣሪ፣ ኧረ ፈጣሪ።
አንድ ነገር ስላችሁ ማለት ነው የሰው ልጅ ሰው ስለሆነ ብቻ ይወደዳል።
እናንተ ነፍስ የሰው ነፍስ ነው ያጠፋችሁ እንዴ?
ሰው ሰው ነው።
ፋፊ ግን አንድ ነገር ልንገርሽ፣ ይቅርታ እያደረግሽ ማለት ነው። ግን ወደፊትም ቢሆን በመላምት የምትናገሪው ነገር ጥሩ አይደለም። በመላምት ምንም ነገር አትናገሪ።
ለመላምት አይደለም፣ ጠንቅቀን ስለምናውቃቸው ነው።
የሚባል ነገር አወራ ሰምተሽ
ስለምናውቃቸው ነው።
በመላ ነው በመላ ነው የምታወሪው ዝም ብለሽ።
ጠፊ ማለት ነው። ጠንቅቀን ነው የምናውቀው። እኔን ታውቂኛለሽ?
አዎ ጠንቅቄ ነው የማውቅሽ ሰሊማ፣ አንቺ ጠንቅቄ ነው የማውቅሽ። እዚህ አንቺ መናገር አልፈልግም። በቃ አሁን ለእርቅ ነው የመጣሁት።
ንገሪኛ፣ ንገሪኛ።
ጠንቅቄ ነው የማውቅሽ አንቺ።
እየሰማሁሽ ነው። ንገሪኝ። እኔን የምታውቂ ከሆነ
ለበረከት መልስ ልመልስላት። Mute ያዣቸው ገላኔ ማለት ነው፣ በረከት ማለት ነው። እኔ በመላምት ሳይሆን ያወራሁት
ወይኔ
Guys mute አትያዙኝ። ለበረከት መልስ ልመልስላት።
እያወራች አይደለም ይዞታል።
ይኸውላቸው ዜድ መታ እኔ ብሩኬን አልወክልም አለች። ዋንዴ መታ የሙሽ ልጅ የማንም ልጅ የተከበረ ነው። አልሐምዱሊላህ።
እሺ ብላለች። ይቅርታ ትጠይቃለች።
የገጠር ፋሮች የገጠር ራፔሮች ናቸው እኮ ምንም
አንድ ነገር ልንገርሽ ፋፊ ማለት ነው። አንቺ በውስጥ ተነጋግሮ ነው የሚመጡ። አንቺ
ነይ ግቢና እንትን በላቸው። እናንተ እኔ ራሴ ያመመኝ
ላይ ያለሽ እንዴት አድርገሽ ዋትስአፕ ላይ ተናግራ አንቺ ለነገሩ ወጣ ገባ እያልሽ ስለሆነ
እናንተ ስንት ስልክ ነው ያለሽ? በረከት ታይ ታይ፣ በእናትሽ አንቺ አንድ ነገር ስትጠይቂ ምን ይመለሳል ብለሽ አውሪ።
በረከት ስንት ስልክ እንዳላትም ታውቃለች። ተመስገን።
አዎ እናንተ ውስጥ ለውስጥ ነው ስራችሁ።
በረከት አንቺ
ያመመኝ ማርያምን
ምን አገባሽ? እነሱ ሲያወሩ አንቺ ለእሷ ምን ቤት ነሽ? ሰሊም ሙታል።
ኧረ ወይኔ እንዴ!
አንድ ሰው
ኧረ ተው ግን ተው።
ኧረ ተው በእግዚአብሔር፣ ኧረ ተው፣
አንድ ነገር ልንገርሽ፣ በረከት ማለት ነው፣ በረከት ማለት ነው።
በጉልበታችሁ አምላክ እንዴ!
ዙዙ የኔ እናት ሁሉም ንጹህ ሰው ነው የሆነ ሁሉም ንጹህ። አሁን ሰሊማ ልካፍ እንዳላት ታወራለች። እዚህ ለእርቅ ነው
ማሪ አሁን ለተናገረችው ነገር ትመጣለች፣ ይቅርታ ትጠይቃለች።
አፍ መካፈት ካለ አፍ እንካፈታለን። አፍ መካፈት ካሌለ አፍ አንካፈት።
ቆይ እኔ የምለው አንድ ሰው ከእናንተ መገኘት አይችልም?
ዋንዴ
ፋፊ አንዳችሁ ከአንዳችሁ አትሻሉ እንዴ?
ዙዙ?
እሺ ዋንዴ ያጠፋች ተሳጣለች፣ ትመጣለች። እሺ ትመጣለች። ዋንዴ መታ አሁን ለተናገረችው ቃል ይቅርታ ትጠይቃለች። በቃ እሺ፣ ለምን አትረጋጉም እንዴ? ፈተን ፈተን ድጋሜ ወደኋላ ፈተን። ኧረ በእናታችሁ
ዋንዴ ከባድ ነገር ተናግራ ነው የወጣችው። ዙዙ ሆነሽ ነው የሙሽዬ ልጅ የወለደ የተከበረ ነው አለ።
እነሱ እኮ ነው እነሱ
ይቅርታ ትጠይቃለች። ምንድን ነው የምትፈልጉት? እሺ ይቅርታ አይደለ ትጠይቃለች እኮ እየተባለ ነው። ለምን
ተመልሶ ወደኋላ
እሺ ተባለ፣ ይቅርታ እሺ ተባለ። ተረጋጊ እንዴ።
ይኸውልሽ ዙዙ ማለት ነው ወደ ኋላ የተመለስነው የለ ወደ ኋላ አልተመለስንም፣ ጨርሰን ነበረው። ገብታ ስታወራ ስታወራ እላፊ ምላስ አወርታ ወጣች ማለት ነው። ይሄ ደግሞ ተገቢ አይደለም። ማንም ሰው ልጅ በሰውነቱ ይከበራል።
ትመጣለች፣ share ይደረግላታል። ማሚም አለች።
አከሌ አከሌ እንደዚህ ልጅ ነው፣ አከሌ እንደዛ ልጅ ነው ማለት አያስፈልግም። ሁሉም ሰው ሰው አንድ ነው።
ይቅርታ አድርጉልኝ፣ ሁላችሁም እወዳችኋለሁ። እኔ ልቤን እያመመኝ ይሄን 4 ሰዓት ሙሉ መቀመጥ አልችልም። እሺ እኔ ፍቅርን ፈልጌ ነው፣ ሰላምን ፈልጌ
ኧረ በእናታችሁ እረፉ፣ በፈጠራችሁ። ምንድን ነው እንደዚህ
ዓለም ነው ማርያምን፣ ለምንድን ነው የነክ
በቃ
ኧረ በእናትሽ አብዬ አታልቅሽ።
አብዬ በቃ በእናትሽ አብዬ በቃሽ፣ አብዬ በቃሽ። የኔ እናት
እግዚአብሔር ማንም እኮ እዚህ እየተጣላ ሰው የለም።
ሰኒ ፋፊ ሀዩ ኧረ በእናታችሁ ግን ሰው አክብሩ።
ሁሉም ዝም ብሎ ነው የሚያወሩት።
ኧረ ተው ሰው አክብሩ። ይኸው አቤት ታማሚ ናት እሷ በዚያ እንትኗ ቁጭ ብላ እየለመነቻችሁ ነው። ማሚ በጣም ትልቅ ሰው ናት፣ ባለትዳር ናት፣ የልጆች እናት ናት። ሰው አክብሩ፣
ምንድን ነው እናንተ?
እኔ ልወርድ ነው። ይኸውላችሁ ገላኔ
ገላኔ የኔ እናት ገላኔ የኔ እናት comment ኡን ክፈቺ በእናትሽ።
እዚች ጋር ይኸውላችሁ ጠርታችሁን አክብራችሁ
ምን ሆነሽ ነው?
እከፍታለሁ።
ይኸውላችሁ አክብራችሁ ስለጠራችሁን ችግር ለመፍታት ከጠራችሁ አይቀር አክብራችሁ ስለጠራችሁ በጣም
ምን ተከሰተ?
እኔ ልውረድ፣ እኔ ልውረድ፣ ትግባ ፋፊ ዝም በይ፣ ፋፊ ዝም በይ። ፋፊ ለምንድን ነው የምትረብሺው ነገር ግን ምንድን ነው ችግርሽ ፋፊ?
ፋፊ
በቃሽ ውረጂ ፋፊ፣ በቃሽ ውረጂ፣ ውረጂ፣ በቃ ውረጂ ፋፊ፣ በቃ ሰኒ ያለች ውረጂ ብላ ታወራለች። ወይኔ ሰው እኔ ለወርድ ነው ትላለች። ሰው ሰላም ሲፈልግ በቃ ተረጋጉ። ወይኔ እንዴ ሰው እየለመነች እስካሁን ተቀምጣ ለአንቺ ብላ ልወርድ ነው ትያለሽ እንዴ? ለምንድን ነው ሰው
ገብተው የሚበጠብጡት እኮ እነሱ ናቸው እንጂ እኛ አይደለንም። ገብተን ገብተን እየበጠበጡት
ይቅርታ ትጠይቃለች። ዝም በይ ተባልሽ። በቃ ዝም በይ እናስገባና ይቅርታ ትጠይቀው። ዝም በይ ይቅርታ ትጠይቃለች።
እሺ
እሱ ይቅርታ ትጠይቃለች። እኛ ጠይቂ እንላታለን። ይኸው ማሚም አለች። ግን በቃ እሷ መታ ስታወራ ሰንዬ ስሚኝ የእኔ እናት እሷ ሰንዬ በእናትሽ በቃ እንደዚህ አሁን
እሷ ትግባ።
እናንተ እንትና ልቧ አሟታል እኮ፣ ልቧ አሟታል እኮ። እግዚአብሔርን እዚህ ቁጭ ብላ ያለቀሰች ናለች። ምን ሆናችሁ ነው እናንተ?
እና ታዲያ ገላኔ እኛ ይኸው ቁጭ ብለን እዚህ እየጠበቅን ነው።
እሷ መታለች።
እግዚአብሔር ባላ ወንዴ
ቆይ ዝም በሉ። ማሚን የተናገርኩትን ልናገር። እናንተ ነገር ለማዞር ሮጣችሁ እንደገና ደግሞ የምወጣው በውስጥ ልታወራ ነው ትላላችሁ። እኔ ያለሁበት ቦታ በ data ነው የምጠቀመው። ልንገራችሁ፣ ዝም ብላችሁ የማይሆን ወሬ አታውሩ። ሲቀጥል ደግሞ እኔ የሙሼ ልጅ የተከበረ ነው ሳይሆን ያልኩት እኛ የሙሼ ልጅ የምናደንቀው ልጆች እየተከበርን ነን ነው ያልኩት። አሁንም ቢሆን ሊሰኒ ለምትሳደቢው ስድብ ነው፣ ገብቶሻል እንጂ እኔ የሙሼ ልጅ
እንደውም ሳይወጣ በአመት
ገላኔ comment ኡ ክፈቺ።
እሱን ለይቼ እሱን አይደለም ያልኩት፣ ገብቶሻል?
ምንድነው?
Comment እኮ ታረቁ ምን ነው ገላኔ? ስድብ የለም ምን የለም
ማለት ነው።
ለምን ዘጋችው?
ለአንቺ ነው እንጂ መልስ የሰጠሁት ማለት ነው። እኛ እሱን የሙሼን ልጅ የምንደግፈው ልጆ እየተከበርን ነን። ዝም ብለሽ አትሳደቢ ነው።
የታደሰ ልጅ
ልጆ አንሰደብም ነው።
Mute እንዳትይዙን፣ mute እንዳትይዙን። የታደሰ ልጅ የሚከተለውም የእሷንም ልጅ
ወይኔ ለምን
ነገር በጎን በጎን ነው የምትረዱት? እንዴት ነው ነገሩ?
Mute እንዳትይዙኝ። ነገሩ እንዴትም አይደለም። ይኸውልሽ የሙሽዬ ልጅ የሚከታተለው ሁሉ የተከበረ ነው አልሻ። እኛም የታደሰ ልጅ የምንከታተለው የተከበርን ነን። ቻው።
ወይኔ
ሰኒ ሰኒ ሰኒ፣ እነዚህ ማለት ነው ገብተው ገብተው ነገር የሚለኩሱት ማለት ነው። ይኸውልሽ ገብተው ገብተው ነገር የሚለኩሱት እነሱ ላለመታረቅ ነው።
እናንተ ይቅርታ ትጠየቃላችሁ ወላ አትጠይቁም?
ገባሻ?
ዋንዴ ነይ።
እኔ ማታረግ
ዋንዴ ማለት ነው። ይቅርታ ጠይቁና ውጡ። ይቅርታ ነው የምንፈልገው በቃ።
ሰዓቴን ቀኔን ማበላሸቴ የሁላ ሰዓቴን lose ያደረኩት
ገላኔ ማለት ነው። ገላኔ
እናንተ እስኪ ተረጋጉ፣ ሁላችሁም ተረጋጉ። አንቺ ዋንዴ ማለት ነው። ስሚ ስሚ ስሚ፣ ዋንዴ ማማዬ እናቴ ስሚኝማ፣ ሁሉም ሰው ሰው ነው፣ ሁሉም የተከበረ ነው።
አንቺ በስነ
የኔ ቆንጆ
በስነ ስርዓት መልሽ ተናገሪ። አሁንም እናገርሻለሁ። ወደፊትም ቢሆን የቡራን profile ያደረገ
ስሚ፣ አፍሽ ስታወሪ ሁሉ
እሺ ቆይ ሰኒ፣ እሺ እኔ ልንገራት፣ ዝም በይ አንቺ ሰኒ፣ ዝም በይ እኔ ልንገራት።
ሰው ከተናገር
ወይኔ ገላኔ፣ ወይኔ ገላኔ።
ዋንዴ
እኔ ለምንድን ነው ሲያወራ mute የሚታደርግ?
ከመሰላቸው እሺ በቃ sorry በይ ዋንዴ፣ በእናትሽ ነገር አቅልኝ። አሁን እነሱ የተረዱበት መንገድ በራሳቸው አረዳዱ።
Okay፣ እኔ ነው ያልሽኝ፣ እኔ ነኝ ያልሽኝ፣ እኔ ነኝ ያልሽኝ፣ እኔ ነኝ ያልሽኝ።
ፋፊ mute ይቅርታ አሁን ለተናገረችው ይቅርታ አትጠይቅም።
አንቺ አሁን
ስለዚህ እኛ ለምን ነው እዚህ ያስቀመጣችሁ?
ለራስሽ ማትኖሪ ለሰው የምትኖሪ ሴትዮ አንቺ እኔ ነኝ ያልሽኝ
እንዴ ስድብ ስድብ! ኧረ በፈጠራችሁ ተዉ፣ ኧረ ተዉ፣ እግዚአብሔርን ፍሩ። አላህ
ለማሚ ቆይ አንዴ ሳንዬ ማለት ነው ይቅርታ አልጠይቅም ለዚህ ንግግር ያለች ለዚህ ንግግሯ ይቅርታ ሳልጠይቅ ምን እያደረግን ነው?
ለምን እስቲ ቆይ እሺ፣ እሷ ያልኩት በሌላ ነው፣ እናንተ የተረዳችሁት በሌላ ነው እያለች ነው።
እኔ የተናገርኩትን ነገር መስማት አለባችሁ ወላ የለባችሁም? ዱኛ ጠፊ ነኝ ማለት ነው።
ገባኝ እኮ እናቴ። እኛ የብሩኬን የሙሽዬ ልጅ የምናደንቅ የተከበርን ነን አልሽ።
የሙሼ ልጅ የምንደግፍ ሰዎች
እኛን እኮ ረገጥሽ እናቴ። እና ይቅርታ ጠይቃለሽ አትጠይቂም?
ብላለች
አሁንም ደግሞ እናገራለሁ። መልስ ልስጥሽ፣ ለዚህ እኔ ልስጥሽ። ምክንያቱም
ማነሽ እኔ ልበል ዋንዴ፣ ሁሉም ሰው የተከበረ ነው አይደል? አዎ፣ ሁሉም ራሱን የሚያስከብረው ራሱ ነው።
እሷ እሷ ማትከበር ሴትዮዋ ነች።
አንድ ሰው አንድ ባይናገር አንድ ሰው አንድ አይልም። ዝም በይ፣ እኔ እየተናገርኩ ነው። ዝም በይ።
ትጠቀማለች እርጅነቷ።
ኧረ ዝም በይ። ወይኔ ወይኔ።
ተዋት ተዋት፣ ትናገር ገባሽ?
ለተናገርሽው ንግግር እኮ እኛም የታደሰ ልጅ የምናደንቅ የተከበርን እኮ ነን።
ከዚህ በፊት
ይሄን አታውቂም አንቺ? አንድ ሰው የሆነ ነገር ስለው የሚመልሰው ምንድን ነው ብለሽ አትጠነቀቂም እንዴ?
የቡራን profile ያደረገ ሰው ሁላ በየሄዳችሁበት አትሳደቡ።
Okay, thank you.
እሺ እንደዚህ ከሆነ ማለት ነው የተከበረን ይኸውልሽ
አሁን ነገሩን
ዋንዴ ማለት ነው
ድካም ነው።
ዋንዴ አንቺ ይቅርታ ጠይቂ፣ ሁላችሁም ይቅርታ ተጠያየቃችሁ
ዋንዴ ማለት ነው ይኸውልሽ የተከበርን መሆናችን ማለት ነው ይኸውልሽ ዋንዴ ማለት ነው የተከበርን መሆናችን አንቺ ራስሽ group ውስጥ ማለት ነው እያወራሽው ነገር ነው። ይሄን እያንዳንድሽ ማለት ነው።
እሺ
አሁን ለ group ላረጋችሁ ነገር ሁሉ ነገር እኛ ከሀይ
ፋፊ mute አድርጊ። ዋንዴ ናት የምታወራ። ዋንዴ ብቻ ናት የምታወራ።
ዋንዴ ማለት ነው ቪዲዮ ወጥተሽ እኔን ብቻ ይቅርታ ጠይቀሽ አንቺ እኔን ብቻ ይቅርታ ጠይቀሽ።
ሁላ ሰዓት የጮኩት
ሊሰኒ ማለት ነው ሊሰኒ የእሱን profile ያደረጉትን በተሳደበችበት ይቅርታ ትጠይቅ፣ እኔም እጠይቃለሁ።
ሴትዮ ወደኋላ ነው
አንድ ነገር ልንገርሽ። ቆይ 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 ቆይ፣ እናንተ ተረጋጉ። ዋንዴ ማለት ነው መጀመሪያ እናንተ group ውስጥ ጀምራችሁ ከጀምራችሁ ወዲህ ነው እኛን እናንተ መሳደብ የጀመርነው እንጂ እሱን guest ላይ የመሳደብ የጀመርነው እንጂ እናንተ ሳትጀምሩ አይደለም።
አሁን እኮ ይኸው እንኳን ገብቼ እኮ አላደበችም።
ልጨርስልሽ ልጨርስልሽ ልጨርሽ። ይኸውልሽ እናንተ ለ group ኡ ነገር ይቅርታ በሉና ከዛኛ ደግሞ guest ወተን ላወራነው ነገር ይቅርታ እንላችኋለን። ይሄ ነው አለቀ ጣጣ።
እኔ እኮ እኔ ደግሞ
ምንድን ነው? ቆይ ቆይ፣ አንቺ ዋንዴ ማለት ፋፊ አስረጂኝ። ስለ group ኡ ምንድን ነው?
እዚህ እንኳን መጥታ የቡራ profile ያደረጉት ሰላም አይፈልጉም ምናምን እያለ እየተሳደበኝ ነበር ቀድማ ማለት ነው። እሷ መጀመሪያ ይቅርታ ትጠይቅ።
No፣ ቀድማ አይደለም፣ ቀድማ አይደለም። ይሄ ሁሉ የተደረገው ነው። ሰኒ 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 ተረጋጊ፣ ሰኒ ተረጋጊ። እሷ ቀድማ ሳይሆን ይሄ ሁሉ እየተደረገ ያለው ነገር ከ group ወዲህ ነዋ። እናንተ ደግሞ group ከፍታችሁ እኛን ሰድባችኋል፣ እንደፈለጋችሁ አድርጋችኋል፣ እንደዚህ አድርጉ እንደዚህ አድርጉ ብላችኋል። So ለዛ ይቅርታ በሉና ከዛኛ ደግሞ guest ላይ ወጥተን ለእናንተ ለተናገርነው ነገር ይቅርታ እንላለን። ሰኒም ሆነ አሁን ነው እንጂ ያለችው።
እሺ ይቅርታ ይቅርታ በያቸው በእናትሽ ይቅርታ ተባሉ በቃ። ይቅርታ እርቅ ነው በቃ።
እኮ እኔ እኔ አሁን እዚህ ጋር የተናገርኩት ለእሷ መልስ ነው የሰጠሁት። ምንም ይቅርታ የሚያስጠይቅ አይደለም። ገላኔ ለምንድን ነው እኔ ላይ ብቻ የምትፈርዱት?
ቆይ ቆይ ገላኔ አንቺ ዋንዴ እንደዛ አይደለም፣ እንደዛ አይደለም።
ሴትዮዋ ካረጀሽ ምንም
ለይቅርታ ነው የመጣሽው አይደለም?
ትልቅ ሰው ተከብሪ በእናትሽ። እንደምን ሆነሽ ልጅ ሰኒ?
እናንተ የሁለቱ
ውስጥ ማውራት ሄደች ሄደች ለውስጥ ማውራት
ወጣች አውቃ ነው ሲጀመር አልፈልግም።
የምትለው ደግሞ ማለት ነው
ሲጀመር አስቀምጣችሁ
ወላሂ ይቅርታ አልፈልግም።
ለውጥ የሚመጣ ነገር የለም።
እናንተ እሷን ተውት።
ትልቅ ሰው አስቀምጣችሁ
ማማዬ ማለት ነው። እሷን ተዋት፣ እሷን ተዋት እና እንታረቅ። እሷ ምንም አይደለች። እኛ ብሩኬና ሀይሚ ከመደገፍ ወደ ኋላ አንልም። ገባችሁ አይደለ?
እነሱ በቃ
እነሱ ብሩኬና ሀይሚ አንድ ናቸው። ያልሰማ ይስማ።
እናንተ ይሄ ሰዓት ሁላ ተቀምጣችሁ ሁላ አቃጥላችሁ እንደዚህ
በሰላም እዚህ ጋር
ሰኒ ሰኒ
ልትሄዱ ነው?
አየን ፍቅራችሁን እኮ አየን፣ ክብራችሁን አየን።
ሰኒ ይኸውልሽ
እውነት ሁላችሁም በጣም ነው ያሳዘናችሁ።
ይኸውልሽ እዚች ጋር ማለት ነው ማምላክ ማለት ነው እኛ ምንም ነገር እኛ ምንም ነገር እንዳትዪ፣ ምክንያቱም guest ላይ ቁጭ ብለን እያወራንሽ ነው።
ቆይ እኛ ጥፋተኛ መሆን የለብንም እኮ ማሚ። እሷ አልጠይቅም ማለት
ገባሻ? Guest ላይ ቁጭ ብለን እያወራንሽ ነው። እኛን ምንም ነገር እንዳትዪ። ወጥተው ገብተው ወጥተው ገብተው ለሚያወሩትን እነሱን መልስ መልሽላቸው። ከዛም በተረፈ ሀይሚና ቡርኪ አንድ ናቸው፣ እኛም አንድ ነን። ውረጂ ሰኒ፣ እንትና ዱንያ ጠፊ ናት፣ ውረጂ።
እኛ አንድ ነን። መቼም አንሰድብም፣ መቼም አልነካም። የኛ ቀብራራ የኛ ቀንበለል ማንም አልነካም።
ከዛም በኋላ ሌላ ሌላ ወሬ አያስፈልግም። ዱንያ ጠፊ ናት፣ ሰኒ ውረጂ።
ስለዚህ እንደዚሁ ይቀጥል ነው በቃ የምትወዱት እናንተ።
ድጋሚ ማናችንም እንዳትደውሉ።
ፋፊ የኔ ቆንጆ አንድ ነገር ልንገርሽ። ፋፊ ፋፊ አንድ ጥያቄ አንድ ነገር ልንገርሽ።
አንድ እድል ስጪ ፋፊዬ፣ እኔ ላውራ ማሚ እየገባት አይደለም እኮ።
Group ስለ group ይቅርታ ጠይቁ የምትይው እኮ ይቅርታ እኮ በቃ ሁሉን ነገር ወክሎ ነው። Group ን ምን አመጣው ፋፊዬ? አረ ፋፊ ተይ ግን ተይ ግን ተይ። ስለ group ይቅርታ ጠይቁ እኮ group ላይ ስለ አሁን እኮ group ብለሽ mention አታርጊ። Group ኡ መብታቸው ነው። በቃ በሰዓቱ ስለተከፋፈላችሁ ከፈቱ።
Group ያልኩት Group ያልኩት የለም ነገራቶቹ የተጀመሩ ወይኔ ዙዙ
ከዛ በኋላ group ላይ ስለተወራው ነገር ይጠይቁ። ስለ group ላይ ስለተወራው ነገር እንጂ ስለ group ምን አስወራሽ?
አንደኛ ነገር group ውስጥ እኔ ስለ አንቺ
ፋፊ እርቅ የሚፈልግ ሰው ምንድን ነው የማይመለከተውን ነገር mention የሚያደርገው?
ሰሊማ አንስተሻል፣ አንስተሻል። Account አዘጋለሁ ብለሽ ስም ጠርተሽ አንስተሻል። ሰሊማ
ሁለቴ ወጥተው ወጥተው ለሚገቡት ሰው ተናገሩ እናንተ። እኛ group ያልነው ሌላ ነገር ሳይሆን መንስኤው ዙዙ ይኸውልሽ በ group መንስኤው group ስለሆነ ነው እኛ በ group የተነሳ የተናገርሽ
በአጠቃላይ ስለተወራው ነገር ነው ይቅርታ የሚጠየቀው።
Group እኮ መብታችን ነው መሰለኝ፣ መብታችን ነው group።
ያልኩት እንጂ እኔ group አይደለም። እኛ
ቆይ ቆይ በረከት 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 ዝም በይ፣ በረከት ዝም በይ፣ በረከት ዝም በይ።
እዚህ ውስጥ ምንም ማጠፋቻዎች አለ። አልቅሽ ከዛ በኋላ ደግሞ
እውነት በጣም ነው የምታሳፍሩት።
በጣም
የእውነት በጣም ነው የምታሳፍሩት።
እኔ አላውቅም።
ፋፊ እውነት በጣም ነው ያዘንኩባችሁ። ሰኒ፣ ሁላችሁም፣ በረከት፣ እውነት ሁላችሁም።
ዙዙ
እንደ እኔ ምን ብያለሁ?
ቁጭ ብለን
ቅድም እኮ እዚህ ምን አደረገ? እኔ ታረቃለሁ።
እኛ ምን አደረግን ታዲያ?
ኧረ እናንተ ሰው
እዚህ ቁጭ ብለን እኮ ኑ እንታረቅ እያልን እየጠረግን ነው።
ቁጭ ብለናል።
እነሱ እየወጡ እየገቡ እየወጡ እየገቡ እነሱን
እናንተ ለምንድን ነው ለሰው ክብር የማይኖራችሁ? ምን ሆናችሁ ነው?
እንዴ ሰው አይከብዳችሁ
አይደብራችሁም እንዴ?
እንዴ? እዚህ ጋር እኮ የተቀመጠች እኮ እናት እኮ ናት፣ የልጆች እናት እኮ ናት። እናንተን ለማስታረቅ ስንት ነገሯን
እሺ እሷ ይቅርታ አልጠይቅም አለኝ። ምን እናድርጋት? እኛ
ዝም በይ። የልጅ እናት እኮ ነች። ስንት ሰዓት ሙሉ 4 ሰዓት ሙሉ ቁጭ ለምንድን ነው ለሰው ክብር የላችሁም እንዴ?
ሀዩ ማን
ምንድን ነው እናንተ እናት አባት ነው
ዋንዴ እዚህ የተሳደብኩትን ይቅርታ አልጠይቅም።
የልጅ እናት እኮ ነች። 4 ሰዓት ሙሉ ቁጭ ብላ እያለቀሰች ክብር ይኑራችሁ።
አንድ ነገር ልንገርሽ፣ አንድ ነገር ልንገርሽ፣ አንድ ነገር ልንገርሽ፣ እየወጡ እየገቡ ሎክሰው ሎክሰው እየወጡ እየወጉ ያሉት ነገር ተናገሩ እንጂ እኛ guest ላይ ቁጭ ብለን ያለው ነገር እየወሩ
ኧረ በፈጠራችሁ፣ ኧረ በመድኃኒዓለም ለሰው ክብር ይኑራችሁ።
ፋፍዬ አንቺ እኮ guest ላይ ቁጭ ብለሽ እኮ እያወራሽ ያለሽው ልክ አይደለም። መውረዱ ይሻልሻል እኮ፣ የምሬ ነው የምልሽ። ማለት የማይመለከት ነገር ውስጥ እየገባሽ ነው የምታወሪው። በቃ ይቅርታ ከተባለ እስከዛሬ ለተፈጠረው 2 ወር ሙሉ የተፈጠረውን ነገር ወክለው ነው ይቅርታ የሚጠይቁት አይደል? Group ምናምን ለምንድን ነው group mention የምታደርጊው?
እንዴ? ጠይቁ።
በቃ ይቅርታ ከሆነ ሁሉን ነገር 2 ወር ሙሉ የተፈጠረውን ነገር ሙሉ ወክለው ይቅርታ፣ እናንተ እንደዛው በቃ አለቀ።
አትደራረቡ እሺ በቃ እሺ፣
እንዴ።
አንቺ ሶፊ የምትባለች ማለት ለምንድን ነው ዝም ማለት?
ቆይ ቆይ ተረጋጊ።
በረከት አንቺ ፋፊ የምትባይ ልጅ ሳይሆን ፋፊ ነኝ፣ ፋፊ ነኝ፣ ፋፊ የምትባይ ሳይሆን አንቺ ራስሽ በረከት
ኧረ ፋፊ በፈጠረሽ እንደው በምታምኚው
አፍሽን አትካፈቺ፣ خلاص አፍሽን አትካፈቺ፣ አፍሽን አትካፈቺ። እኔ በስነ ስርዓት ነው እያወራሁሽ ያለሁት። አፍሽን አትካፈቺ።
ገላኔ በስርዓት ውረጂ።
ሁለቱም አንድ ናቸው። አይዞሽ ግን ውሃ እየጠጣሽ እሺ።
እስካሁን ድረስ እስካሁን ድረስ ለተወራው ነገር እስካሁን ድረስ በቃ እስካሁን ድረስ የተደረገው ነገር ባዶ ነው እውነት።
ሁለቱም አንድ ናቸው። ትጠያየቁ።
ያኔ ዙዙ ዝም በይ። ምንድን ነው የልጅ እናት አይደለች እንዴ? ቁጭ ብላ እዛ ጋር 4 ሰዓት ሙሉ ምንድን ነው ይቅርታ ተባባሉ።
መሲ ቆይ አንቺ ደግሞ በእናትሽ መሲ ደግሞ ቆይ ዝም በይ እሺ። አንቺ ዝም በይ እሺ።
ኧረ ምንድን ነው خلاص ምንድን ነው ወደኋላ እየተጎተቱ ነገር የሚስቡት?
በቃ መሰረት ዝም በይ። እስካሁን የተለፈበት መሲ በቃ እሺ፣ አንቺ ዝም በይ በቃ እሺ መሲ በቃ
እኔ ማለት ነው ራሴን ወክዬ ይቅርታ ጠይቄ ልውጣ። خلاص በቃ ራሴን ወክዬ
Okay ሰሊማ ጀምሪ እንዴ፣ ለሰው ክብር ይኑራችሁ።
በቃ እኔ ራሴን ወክዬ ይቅርታ ጠይቄ ልውጣ። በቃ እንዴ ምንድን ነው?
ቆይ ቆይ ወይኔ ራሴ መኝ እግዚአብሔርን መናገር ሁላ
ገላኔ ተረጋጊ።
እንዴ እውነት ሰው እውነት ሰው ይክበዳችሁ።
እያንዳንድሽ ተራ ጠብቂና ይቅርታ ጠይቁ።
በቃ በእኔ አትዘኑ፣ የምር ማንም አትዘኑ። እስከዚህ ምንም ክፉ ነገር አልተናገርኩም፣ ግን ራሴን ወክዬ ይቅርታ ጠይቄ እወጣለሁ። خلاص
Guys እንትን አትላኩ። ሰኒ ሰኒ ነይ ግቢ። Guys በቃ እናንተ የማይመለከታችሁ ሰዎች guest አትላኩ። በእናታችሁ ሌላ ሰው እንድንስብ እንትን ይበል። ምን ልትሰሩ ነው አሁን እዚህ guest የምልኩት?
ለታሳዝናቸው
እንኳን እናንተ እኛም አናስፈልግም፣ ልንወጣ ነው በቃ። ወይኔ የማታስፈልጉ ሰዎች በቃ guest አትላኩ።
ኧረ በመድኃኒዓለም በምታምኑት ይሁንባችሁ።
ሰኒ ነይ ግቢ።
ቢያንስ ለትልቋ ሴትዮ ብላችሁ ለእናታችሁ ብላችሁ አክብሩ ሰው።
ማነው ሌላ እዚህ ጋር የሚገባው? ማን ነበር የነበረው ሰው? እንውጣና ይግባ። ማን ነበር የነበረው ሰው guys?
ራሴ ያመመኝ እግዚአብሔር።
ገላን ቆይ ተረጋጊ።
እውነት ሰው እንዲያለቀሰባችሁ፣ ሰው እንዲያለቀሰ እያዘነባችሁ ግን አሪፍ ነው ለእናንተ እውነት።
እኛ እንወርዳለን። ተረጋጊ።
በቃ እኛ እናስገባለን። ገላኔ የሚገባ ሰው አይቼ አስገባለሁ።
ገላኔ አይዞሽ እሺ ማሪ፣ አንቺ manage ማድረግ
መግባት ያለበትም በቃ በእናታችሁ አቤ mute ሽን አንስተሽ አውሪ እሺ። የእኔ እናት አረ አቤ አሟታል። እውነት ታማሚ ናት። ለዛ ነው የማታወራው mute አርጋ።
አቤ ውረጂ ወይ
እውነት ሰው ይክበዳችሁ። በቃ ተሸነፉ፣ አንዳችሁ ተሸነፉ።
ዙዙዬ እኮ እኛ ቅድምም ብለን ነበረ እኮ፣ ቅድም ራሱ ብለን ነበረ። አሁን ሳሊማ እንደ ጻዲቅ ሆና እኔ ምንም አላወራው ምስኪን ነኝ አለች። በጣም
ኧረ ሰኒ በመድኃኒዓለም እንደው በምታምኚው እንደው በምታምኚው
ሰኒ በቃ ትሁን ምስኪን ትሁን። ሰኒ አንቺ ትልቅ ሆነሽ ተገኘሽ። አንቺ ከሰሊማ ተሽለሽ ተገኘሽ።
እኔ ያወራሁትን
በቃ ሰሊማ አንቺ ከሰሊማ ተሻይ።
እኔ ስለ ሰኒ አንድ ቀን ስሟን አንስቼ አውርቼ ከሆነ ማለት ነው።
አይ በቃ No ሰሊማ ዝም በይ።
ታምጣና እኔ ይቅርታ ጠይቃታለሁ።
በቃ እሺ እሺ ዝም በይ። ሰሊማ እኮ የምሬ ነው የምላችሁ፣ እውነቴ ነው። እስካሁን እዚህ guest ላይ ካላችሁት ሁሉ ሰሊማ ናት የምትሻለው። የእውነት at least እየተመላለሰች አይደለም፣ ዝም ብላለች። በቃ እሷ እንዴ እናንተ አትሻሉ እኮ በቃ እሺ።
እሷ ውስጥ ስለሰራች ነው እንጂ ምንም ዝም
በእናትሽ እንደሱ አትበይ። አሁን አንቺ ሰላም የምትፈልጊ ከሆነ እንደሱ አትበይ።
ሰኒ
ኧረ ሀዩ በፈጠረሽ ተረጋጊ።
ሀዩ ዝም በይ።
አቢ ታማለች እዚህ ጋር guest ላይ ታያችሁ ታማለች።
አንቺ በጣም ሰላም ትፈልጊያለሽ፣ ዝም በይ
ምን ሆነሻል?
ሰኒ።
خلاص አትጨቃጨቁ፣ خلاص አትጨቃጨቁ። ብዙ አንቺ ነገር አታብዢ። خلاص ይቅርታ ጠይቁ፣ ጠይቁ።
ሰኒ ላለፈው ነገር በቃ አለፈ።
ጠይቁና ውጡ። ልጅቷ ታማ guest ላይ አይጨንቃችሁም እንዴ?
ኡፍ ረቢ።
አሁን ዋና ቆርጥ ጠፈደች ምንድን ነው የሚባለው?
ዋንዴን share አድርጉላት፣ ገላን share አድርጊላት።
ገላኒ ለወንዴ share አድርጊላት።
ኧረ በመድኃኒዓለም
በእናታችሁ ከዚህ በኋላ በቃ ምንም ርዕስ እንዳትከፍቱ በሁለታችሁም በኩል ያላችሁ በእናታችሁ ሀዩ
እኔ አድርግላታለሁ።
ዙዙዬ ማለት ነው።
በእናትሽ ፋፊ በእናትሽ በቃ ሰሊማ በረከት
ዋንዴ ትምጣ ለየኔና ዋንዴ መሪቱ ናት ትምጣ፣ ዋናይቱ ናት እሷ የምታማስለው ትምጣ። ይቅርታ ጠይቅ፣ ይቅርታ ጠይቅ፣ እንወርዳለን።
ዝም በይ። ይኸውልሽ አሁንም ቢሆን የምትናገሩትን ቃል የምታወጡትን word ኣችሁን አስተካክሉ። የምታማስለው ምን የምትለው ስትጠቀሙ ስርዓት ባለው መንገድ። ለዚህ እኮ ስለማንከባበር እኮ ነው
ወይ ዙዙዬ
ማንግባባው። እንዴ በክብር ሰውን ስታውሪ በክብር አውሪ፣ የክብር ቃል ተጠቀሚ። እውነት ሰውን ለምን እርስ በርስ disrespect ማንደራረገው?
እሷ የተከበረ ነው ብላ እኛ ዙዙዬ ታይ እንጂ ዙዙዬ እንትናን ቡቡዬን የሚያደንቅ የተከበረ ነው ብላ ረገጠች እኮ።
ለምን ማንከባበረው? እሺ በቃ አሁን ይኸውልሽ
ከዚህ በላይ ምንድን ነው የምትፈልጊው?
እሺ ስሚኝ ስሚኝ፣ አንቺ አሁን እንደዚህ ቃል ስታወሪ እሷም ደግሞ ስትገባ የሆነ ቃል ታወራለች። አንቺም ባወራሹ ልክ እሷም ታወራለች። እሺ ከዛ መች ነው ማን ነው የሚፈተው? ማን ነው የሚሸነፈው? እሺ አንዳችሁ አትሸነፉም፣ አንዳችሁ group ተሸነፉ።
ማንም አይናገርም።
ትጠይቃለች ትጠይቃለች። በቃ ለተፈጠሩ ነገር ይቅርታ ትጠይቃለች። መጠየቃችሁ ለማይቀር ነገር ለምንድን ነው የምትሻሙት? ይቅርታ ለመጠየቅ አንቺ ጠይቂ፣ አንቺ ጠይቂ፣ አንቺ ጠይቂ።
እስኪ አንዳችሁ ተሽላችሁ ተገኙ። ሰኒ በቃ እሺ፣ አንቺ ተሽለሽ ተገኝ at least።
No ዙዙ፣ no ዙዙ፣ ነገር አይደል?
ፋፊ አንቺም ተሻይ
እነሱ እነ በረከት አይደል ነገሩ የጀመሩት? እነሱ ይበሉና ከዛ በኋላ እኛ ደግሞ guest ወጥተን እንደተናገርነው ነገር ይቅርታ እንላለን። ካላ ዙዙ ምን ሆነሽ ነው?
ምን ብላን?
ማሪ ለ guest ኡ ብቻ እኮ አይደለም። ሀይ ፋፊ፣ ለ guest ኡ ብቻ እኮ አይደለም። Post ለምትዘቃዘቁ፣ ለምትንሸራሽሩት፣ ለሁሉም ነገር እኮ ነው። አንድ ነገር guest ወይ group mention አድርገሽ አታውሪ ፋፊዬ። ሁሉም ነገር ወክለሽ ነው የምታወሪው።
ለሁሉም ነገር ይቅርታ እንላለን፣ ግን መጀመሪያ እነሱ ይቅርታ ይበሉ። ምክንያቱም የጀመሩት እነሱ ስለሆኑ ብቻ ነው፣ ሌላ ነገር አይደለም። እሺ።
እኛ ምን ብላን ነው?
እሺ ሰሊማ፣ ሰሊማ፣
ሰሊማ አንቺ ነሽ አንደኛ
ሰሊማ እሺ፣ ዝም በይ፣ ዝም በይ ሰኒ፣ ዝም በይ፣ ዝም በይ ሰሊማ፣ ዝም በይ ማሪ፣ ማሪ፣ አንዴ አንዴ። እሺ ሰሊማ፣ አንቺ smart ሆነሽ ተገኝ። Okay፣ አንቺ ጀምሪ፣ ችግር የለውም። እነሱ አንቺ ጀምር ስላሉሽ እኮ የሚሰቅልሽ እኮ የለም። እኛ እኮ አንሰቅልሽም። በቃ አንቺ ተሸነፊ።
ማንም የተናገርኩት ነገር የለም።
Okay፣ ችግር የለም። አንቺ እኔ ጀምር ያለው በይ፣ በቃ ጀምር ያለው በይ እና እሺ እኔ ይቅርታ ብለሽ ጀምሪ ሰሊማ። በቃ አንቺ ተሻይና okay በይ በቃ ትላለች። በቃ
የምችል ልጅ እንዴ።
ሰሊማዬ ችግር የለውም። በእናትሽ አቢ እዚህ ጋር ታማለች።
በቃ አንቺ ተሻይ፣ አንቺ ከነሱ ተሽለሽ ተገኝ። በቃ አንቺ ከነሱ ተሽለሽ ተገኝተሽ በቃ እስከ ዛሬ ለተፈጠረው ነገር ያስቀየምኳችሁ ነገር ይቅርታ በይ። እነሱም ከዛ ፋፊ ሰኒ ትቀጥላለች፣ ከዛ በረከት፣ ከዛ ፋፊ፣ ከሁላታችሁም አንዳንድ እያላችሁ ይቅርታ ትጠይቁ። ይኸው እኛ እንወርዳለን፣ አይመለከተንም። ሌላ የምትፈልጉት ሰው ካለ እናስገባላችኋለን። በእናታችሁ በቃ በእናታችሁ እሺ። እንትና ዋንዴ መግባት አለባታ።
እኔ ወርዳለሁ። ዙዙ ግን አስተካክል፣ ተራ በተራ ያውሩ።
ሰልማዬ በቃ እሺ፣ አንቺ ተሸነፊና አንቺ ይቅርታ ጠይቂ፣ ችግር የለውም። እውነት ምንም ክብርሽ አይቀንስም፣ ክብርሽ ይጨምራል እንጂ ከነሱ አንቺ ቀድመሽ ይቅርታ መጠየቅሽ ከነሱ ትሻያለሽ እንጂ ከነሱ አታንሽም። ጭንቅላት ላለው ሰው በነገራችን ላይ አርቆ ለሚያስብ ሰው ይሄ ነው ትክክለኛው ነገር። Normal ነው ይቅርታ መጠየቅ እውነት ትልቅ ነው። እናንተ ከነ ሀይሚ ከነ ብሩኬ አትማሩም እንደ ይቅርታ መጠየቅ? ፋፊ የብሩኬ እህት ነኝ የሀይሚ እህት ነኝ ትያለሽ። ሀይሚዬ እንዴት ነው ተበድላ እንኳን ይቅርታ መጠይቀው እንዴ? ከእሱ አትማሩም እንደ ይቅርታ መጠየቅን መሸነፍን?
አሁን
ክብር ከሆነ እኮ ውርደት እኮ አይደለም።
ምንም ሳናወራ ይቅርታ እንጠያየቅና እንውጣ ተባለን አይደለም?
በረከት ይዘርዘር
አለና
ብላችሁ ነበር። በረከት ደግሞ አለች
ሁሉንም ነገር እናውራ አለች።
ጥፋት ሆኖ ተገኘ።
ነገሩ ይዘርዘር ሲባል ተመዘዘ በየቦታው። እኛ እኮ በቃ ለዚህ ይቅርታ እንባባል ተብሎ
እኛ ደግሞ ዙዝዬ ትተናል እኮ ሁሉንም ነገር። ብሩኬና ሀይሚ አንድ ቀን መጡና አሸማቀቀን። እዚህ ሁሉ የምትስስድብ ነው ምናምን ነገር በጣም ነው እንትን ማለት በጣም ነው የሚያስጠላው። ገባሽ? ስለዚህ እኛ
ትተናል እያላችሁ እኮ አንዳንድ ቃል ያልሆነ ነገር እየተነጋገራችሁ ነው። እንደ ቀልድ አድርጋችሁ የምታወሩት ነገር ሌላውን ሰው ደግሞ እያናደደው ነው።
እኛ ትተናል ነው የምልሽ። እኔ አሁን እነሱ ጋር ነው እንጂ ችግሬ አሁን እነሱ ጋር ነው እንጂ ብሩኬና ሀይሚ አንድ ስለሆኑ እኔ ምንም ብሉ ምንም ብትሉ ሀይሚ ወዳታለሁ ብሏል። ጆሮ ያለ ይስማ ብዬ ነው።
እኔ ደግሞ ለዙዙ አንድ ልንገራት። እኔ በቀስታ ደከማቸው አፉ በሉ። እኔ አሁን የምለው ዋንዴ ስትመጣ group አያገባችሁም ስለከፈት ነው ካሉ it's okay። ግን group ውስጥ ስማችን ተጠርተዋል። ስማችን ተጠርቶ ተሰርበናል። ገባሽ? ሁለተኛ ነገር ደግሞ ሙሽዬ እናንተ ይቅርታ ጠይቃላችሁ። እኛ እኔ አንድ ሰው ባይሳደብ እንኳ ሙሉ የሀይሚ እህቶን ወክሎ እስከመጣን ድረስ እኔ ለራሴ ጠይቃለሁ። በሙሉ በተሰደበች ሙሉ የሀይሚ እህቶችን ወክዬ ገባሽ? አሁን እነሱ ይቅርታ የሚጠይቁ ግን group መክፈታቸው መብታቸው ከሆነ group ውስጥ ግን እያንዳንዳችን ስማችን ተጠርቶ ተሰርበናል፣ ሊዘላቸው ተብለን ተጠርተናል። ገባሽ? አንዴ
ራሱ ይቅርታ ይጠይቁ በእነሱ
ወክለሽ እስከመጣሽ ይቅርታ ትጠይቃለሽ።
ይጠይቃሉ።
አዎ እኔ ወክዬ እስከመጣው ድረስ እጠይቃለሁ ይቅርታ። ገባሽ? የሙሽዬን ላይቷ ላይ ጽፈው ሰርበዋል ብላለች። ወክለን እስከመጣን ይቅርታ እንጠይቃለን፣ ችግር የለውም። ግን እሷ የምትጠይቀው ምንድነው? Group ውስጥ መክፈቱ normal ከሆነ group ውስጥ የጠራችውን ስምና ስለተሳደበች የእኛን ስም እያንዳንዱ ጠርታ ስለተሳደበ ይቅርታ ጠይቃለች። በረከትንም ጭምር አዘለው ይዞሩ እስከ ማለት ጭምር ገባሽ?
ሀዩ ልንገርሽ፣ አሁን ስላለፍ ይቅርታ አዎ ይቅርታ ለመጠየቅ ከተባለ አሁን እኮ ይቅርታው እኮ ማለት ነው።
አንቺ እኮ ምነው ጨዋ ጨዋ አደረገሽ? አንቺም እኮ እየሰደብሽ ነው ከረምሽ። እና ምንድን ነው ጨዋ ጨዋ ጫወተሽ?
ወይኔ እኔ ጨዋ ሆንኩ እኮ አላልኩም።
በረከት እስካሁን እኮ አሪፍ ነበርሽ። በቃ ዝም በይ እሺ። በቃ ዝም በይ በረከት።
አይደለም ዝም ስትይ የተሸነፍሽን አደረጉት። የተሸነፍ ዝም
አልተሸነፍሽም፣ አልተሸነፍሽም። ዝም ማለትሽ
ልጠይቅ ነው እኮ አንቺ ብቻ አይደለሽም
በረከት፣ አንቺ ዝም ማለትሽ ትልቅነትሽን ነው የሚያሳየው እንጂ መሸነፍሽን አይደለም የሚያሳየው።
ብዙ እሷ ብቻ አይደለም ይቅርታ የምጠይቀው እኮ እኔም ልጠይቅ እኮ ነው እየነገርኳት እኮ ነው። አንቺ ይሄን ይሄን ብለሽ ይቅርታ ትጠይቃለሽ ብለሽ እኮ ራስሽ ልታወሪኝ ነው። አንቺ እኮ ይቅርታ የምጠይቀው ልነግሪኝ ነው። እኔ የምነግርሽ
ሀዩ እኔ ልንገርሽ፣ ስሚኝ እሺ።
እኔ ይቅርታ የምትሉት እስከ ዛሬ ሁለት ወር ሙሉ ለተደረገ ሙሉ ነገሩን አይደል እንደ የምትወክሉት? ሙሉ አይደል እንደ ይቅርታ የምትወክሉት? ሁለት ይሄንን አትበሉዋ።
እኔ ለምሳሌ
ይሄንን group ላይ ስሜ ስለተጠራ፣ እንትን ላይ ስሜ ስለተጠራ አትበይ። በቃ ስለ ሁሉም ነገር ይቅርታ በቃ ነው እኮ፣ አለቀ። ሁሉንም ነገር የሚያጠቃልል እኮ ነገር ነው
group ውስጥ እያንዳንዱ የሀይሚን እህቶች ጠርታ ተሳርባለች፣ ሀይሚን ረግጣለች። ያን ይቅርታ ጠይቅልኛለች። እሷ ደግሞ ያለችውን ይቅርታ ጠይቃለሁ። እኔ ባልሳደብ እንኳ ወክዬ እስከመጣሁ አልኩሽ እኮ ዙዙ፣ ገባሽ? እሷ ደግሞ ምን ምን ይቅርታ እንደምጠይቅ ከራሷ ነው የምጠይቀኝ።
በነገራችን ላይ ስድብ ማለት ስድብ ማለት ወይ live ላይ ገብቶ መሳደብ or ደግሞ ፎቶ መዘቅዘቅ ብቻ አይደለም። ስድብ ማለት ፎቶ ላይ ራሱ መለጠፍም ስድብ ነው። ይህን ወቂ ጠንቅቀሽ።
እኮ ያንን የምጠይቃለሁ አልኩ እኮ ዙዙ።
አይ እኔ ከተሳደብኩ አይደለም፣ ሁላችሁም ጥፋተኛ ናችሁ። ሁላችሁም ጥፋተኛ ናችሁ።
ዋንዴ ማለት ነው።
ሀዩ በቃ
ሶፊን ጥፋት ተሰርባለች ብላለች አይደለ?
በቃ ወደ ራሳችሁ ተመለሱ በፈጣሪ።
በቃ እሺ። አሁን ገላኔ ማለት ነው ዋንዴን ፈልጊያትና እታች፣ ዋንዴን ፈልጊያትና እታች፣ ዋንዴን አስገቢያት።
ልጅቱን አምጡ። እኛ ለይቅርታ እንትን ብለናል፣ ግን የምንለውን ይቅርታ ይጠይቃሉ።
ሀዩ በቃ እሺ ያልን እኮ፣ እሺ ያልን። ወይኔ ሀዩ በቃ እሺ እኮ ተባለ። አሁን ለምንድን ነው ሌላ ነገር? ኧረ በእናታችሁ ይኸው ሰዓት አውርተን ቢያንስ መጨረሻውን አሳምረ ነው እንውጣ። እጠይቃታለሁ፣ እኔ እጠይቃታለሁ።
በጣም መጥፎ ሰው አላችሁ እዚህ ውስጥ፣ በጣም መጥፎ
የምትለውን ደግሞ ይቅርታ ጠይቃለሁ።
እኔ አሁን ምለው ማለት ነው ዋንዴ ስትገባ እኔ ስም መውረዴ ስለማይቀር ዋንዴ ስትገባ ሰኒ please በእናትሽ ሰኒ አይገባ አይበቃም። እኔ ካልወረድኩ ዋንዴ አትገባም። ይኸውልሽ ሰኒ በእናትሽ ዋንዴ ምንም አትበያት።
እሷ በጣም ትጠለኛለች። እኔ ወዳታለሁ።
ምንም
ብሩኬንም ሃይሚንም I love you so much።
እሺ ሰኒ ስሚኝ፣ ሰኒዬ ስሚኝ፣ ወይኔ እሺ ሰኒዬ ስሚኝ፣ ሰኒ ስሚ፣ በቃ ዋንዴን ምንም ነገር አትበያት። በቃ ትግባ። አንቺ በቃ ሰኒ በእናትሽ አሁን አንቺ እኮ ነሽ ዋንዴ ስትገባ ነገር የምትፈልጊው። ከዛ ደግሞ እሷ እልኸኛ ሆና እንድትናገር እየተደረግሽ ነው። ዝም በይ በቃ ትግባና ዋንዴ ይቅርታ ትጠይቃለች። እኛ ይቅርታ ጠይቅላታለን፣ ትጠይቃለች። የሀይሚዬን አሁን ለተናገረችው ቃል ይቅርታ ትጠይቃለች። እንዳልነው ሙሽዬም ይቅርታ ትጠየቃለች፣ እነ ጋሽዬም ይቅርታ ይጠየቃሉ። እርስ በርስ ይቅርታ ትጠይቃላችሁ። አለቀ። ከዛ እንዘጋዋለን።
ይህን ነው የምፈልገው።
በቃ እሺ ለዋንዴ share አድርጉላት። ዋንዴ በእናትሽ በቃ please፣ ዋንዴ ውስጥ በውስጥ ሆነሽ ካለ በእናትሽ በቃ join በይና ዝም በይ ሰኒ፣ ሰኒ ዝም በይ።
ምን ሆነሽ ነው?
ሰኒ ዝም በይ ሰኒ ዝም በይ።
እንዴ?
በቃ በቃ በረከት በቃ እስካሁን እናንተ ዝም ብላችኋል እኮ በቃ እናንተ እሺ ዝም በሉ በቃ ዝም በሉ። ሰሊማ በረከት
የምትናገርበትን መንገድ እያየሽ አይደል እንዴ?
እየሰማን ነው።
ሰላይማ ውሃ ጠጪ፣ ውሃ ጠጪ የኔ ቆንጆ።
አንቺ ራስሽ ውሃ ጠጪ።
ሰኒ እንደው ማለት ነው በፈጠረሽ አምላክ እንደው በምታምኚው እምነት በቃ ዝም በይ፣ mute እንዳታነሺ አንቺ እስክትበይ በእናትሽ ሰኒ በቃ አንቺ በእናትሽ በምታምኚው እንዴ በቃ ሰኒ ወይኔ ጉዴ! ዋንዴ share አድርጉላት guys።
ስንት ሰዓት ሆነ? እንደው ስንቱ ይሰራ ነበር። ፈጣሪ ድረስልኝ። ካፊያውሪ
እነ ሰልማ በረከት share አድርጉላት ለዋንዴ እሺ፣ share አድርጉላት።
ሰኒ ማለት ነው ምንም ነገር እንዳትናገሪ ከዚህም በኋላ ይመጣሉ።
አለም ማለት ነው። Share
ከዛም በኋላ ይቅርታ ሲጠይቁ ይቅርታ ለመጠየቅ ብቻ ነው የምትፈቺው እንጂ mute ሽን እንዳትፈቺ ጸጥ ብለሽ ቁጭ በይ።
Thank you ፍሪ። እኛ በተራ ማለት ነው ከሌ mute አንሳ ከሌ mute አንሳ እንላለን በተራ በቃ ሰሊማ ጀምራለሁ ብላለች። ሰሊማ ትጀምራለች፣ ችግር የለውም። ሰሊማ ተሽላ ትገኛለች፣ ችግር የለውም።
ሰሊማ ደግሞ ውሃ ጠጪ ብትባይ ደግሞ ጭጭ አትበይ፣ ውሃ ችግር የለውም ለኩላሊት አሪፍ ነው።
ሀዩ
ሀዩ ዝም በይ ሀዩ።
እንዴ ታዲያ ጭቃ ነው እንዴ ሰው አሁን ስንናገር አሁን መውጋት አሁን ስንናገር አሁን እንዴ በቃ ሰሊማ የኔ ናት፣ በቃ የኔ ናት።
እኔ ራሴ አውቃለሁ።
በቃ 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 mute mute፣ ሁላችሁ mute አድርጉ።
አይሚ ሞርከኛ mute ሸጣንሽ።
በእናታችሁ በቃ ሁላችሁ mute ኣችሁን አታንሱ። በእናታችሁ በቃ ዋንዴ share አድርጋችሁላት
አለምዬ ማለት ነው። Share አድርግላት ወይም በውስጥ ደውሉላት። እንጃ።
በእናታችሁ ደውላ ዋንዴ በእናትሽ እየሰማሽ ከሆነ በእናትሽ በቃ እውነት እስካሁን ለተባከነው ጊዜ ቢያንስ በቃ ለሱ ጊዜ ብለን ይቅርታ ተጠይቀን እንውጣ። እስካሁን ተቀምጠን በእንዲህ መልኩ ካለቀ በጣም ነው የሚደብረው። እውነት እውነት በጣም ነው የሚያስጠላው።
እኔ የኔ ውድ comment ኡን ፊቼ እኔ እናት
ከምንም ነገር በላይ አቢ አለች፣ አቢ አለች።
ስለሆነ ነው እኮ እንትን warning እንዳይሰጠኝ ነው።
እውነት አቢ የልብ ህመምተኛ ናት። እውነት ይህ ሁሉ ሳቁጡ ለእናንተ ለዛ ነው ብዙ mute ዋን እያነሳች የማታወራው፣ ከኛ እኩል መጮህ ስለማትችል ነው። እውነት እሷን እንኳን respect እናድርግ።
አሁን ምንም
ምን ያለ ነገር ውስጥ አስቀመጥሽን። እነሱ እንደውም ታረቁ ታረቁ እያሉ ነው comment ኡ ክፈት ያለ።
አይደለም አይደለም አይደለም፣ እየተጻፈ ነው። እኔ ነኝ comment ኡን ያጠፋሁት። በጣም የሚያስጠላ ጽሁፍ እያየሁ ነው። ሀዩ
በዛ ላይ እያለቀሱ ነው። ገባሽ?
ይኸውላችሁ comment ምን እንደምናደርግ ታውቂያለሽ? እናንተ ከተስማማችሁ በኋላ፣ ይቅርታ ከጠየቃችሁ በኋላ comment ን ከፍትና የእነሱን ደግሞ እንትን እናያለን። ችግር የለውም። Comment ኡ የትም አይደለም guys።
አንቺ ምንድን ነው እንዴ?
አንዳንድ comment ኦች አሉ።
ወንዴ
ዋንዴ በእናትሽ እውነት ዋንዴ በቃ አክብሪ። እሺ፣ አቢ አውሪ አውሪ።
እኔ ከዚህ በላይ መቋቋም አልችልም። ማርያም በጣም ልቤን እያመመኝ double መድኃኒት አሁን እየወሰድኩ ያለሁት ግን በዚህን ያክል ይሄን ያክል መቀያየሙ ምን አስፈለጋችሁ? ማን ነው እስኪ የተገደለባችሁ? አባታችሁ እህታችሁ ተገሎባችሁ ይሄን ያክል? እኔ ግን በጣም አዝኜባችኋለሁ። እግዚአብሔር ስጥልኝ ስለነበረን ነገር ሁሉ አመሰግናለሁ።
ቆይ አትውረጂ።
አብዬ በቃ በቃ ማሪ፣ እስካሁንማ ቆይተሽማ ድካማችንን ድካምሽንማ የሆነ ነገር ላይ ሳታይ እንዳትወጪ። እውነት በቃ አሁን ሁሉም እሺ ብሏል። አሁን ሁሉም ተሸንፈዋል። በቃ አትውጪ አብዬ።
አሟታል እኮ።
እውነት ደስታሽንማ መጨረሻውን ደስታችን እውነት አዎ guys፣ የምር በቃ ቢያንስ እንኳን እድሜዋን እንኳን ትልቅ ናት ባትሉ ቢያንስ ህመምተኛ ናት። የምሬ ነው የምላችሁ። እሱን እንኳን ብሎ የእኛን ሰላም ፈልጋን የተቀመጠችው እሱን እንኳን ብለን ቢያንስ እኛ ታርቀን አስደስተናት ትውጣ። የእውነት በእናታችሁ በቃ ዋንዴ ደግሞ በእናትሽ በቃ በእናትሽ ሰው አክብሪ። እውነት በቃ ይኸው ሰው ሁላ እንድየለመንሻ ግቢና ያለውን ነገር አስተካክለን እንውጣ።
Share አድርጌለታለሁ።
ደውሉላት፣ በውስጥ ስልኳም ያላችሁ ደውሉላት። በረከትም ሰሊማም የምታወራው ከሆነ በውስጥ ደውሉላት። ማሪ
خلاص እኔ በዚህ share አደረኩላት ነው የለኝም።
እሺ።
Share
እውነት እስካሁን እኮ ጨርሰን እኮ በቃ ሰላም ሆነን ነበር። መች ነው ሰላም ሆነን ጨርሰን ኬክ የምንቆርሰው? ጨረቃ family አንድ ላይ ተሰብስበን እውነት አልናፈቃችሁም? እንደዚህ አንድ ላይ መሰብሰብ የምር እንደዚህ ብትንትን ብለን ምንም ነገር ላንጠቀም ነገር ምንም ነገር ላናመጣ ነገር መች ነው እነሱን ጠርተናቸው የብሩኬን profile ያደረገም የሃይሚን profile ያደረገም የሁለቱንም ያደረገ አንድ ላይ guest ላይ ገብተን አብረን ከእነሱ ጋር ቁጭ ብለን ማናወራው ለምንድን ነው? እውነት ይሄ ቀን እነሱን ለምን አናስደስታቸውም? እንደዚህ አድርገን ሰላም ፈጥረን እነሱን ጠርተን ሰላም መፈጠሩን ነግረን ለምን እነሱ ባለፈው እንደዛ አዝነውብን እንደወጡ የእውነት አይታችኋል። ሁለቱም አዝነው ነው የወጡት። የሁለቱም በዛም በዚህም ያለ እነሱን ይሄን ሰላማችንን ፈጥረን የደስታ ኬክ የምንቁረስ እውነት ጠርተናቸው እነሱን እና እኛ ቃል እንገባላችኋለን። የእውነቴን ነው የምላችሁ። ሰላም ፍጠሩና የምር ነው የምላችሁ። እኛ ኬክ አዘጋጅተን ምናምን እነሱን ጠርተን የእውነቴን ነው የምላችሁ። በዚህ በ2 3 ቀን ውስጥ በቃ አንድ ላይ ደስታችንን እናሳያቸው። በእናታችሁ በቃ የእውነት promise፣ የእውነት ነው እኔ ቃል የምገባላችሁ።
የኔ ውድ comment።
No, no ሰኒ፣ no comment አንፈልግም። ምንም አይጠቅመንም comment፣ ምንም አይጠቅመንም comment። እናቴ ይቅርብ ማሪ።
አንቺ ዝም በይ ሰኒ፣ የምር ዝም በይ።
ፍቅር ነው ያለችሽ እኮ፣ ፍቅር ነው ያለችሽ። እውነት ፍቅር ነው ያለችሽ ሰሊማ፣ ተረጋጊ።
ወይኔ ሰሊማ ፍቅር አለች።
ዙዙ ወላሂ ሰኒ ማለት ነው።
ያ ሰሊማ ፍቅር አለችሽ። በቃ ሰኒ ያ ፍቅር አለችሽ
ይኸውልሽ ስሚ፣ ማለት ነው። ስሚ ዙዙ፣ ሰኒ እኔ ብዙ ነገር አውርታለች፣ ግን እኔ ቂም አልያዝኩባትም። የእውነት ታስቀኛለች ሳላቅ።
አዎ ሰኒ ሁላችንን ነው የምታስቀን።
እኔ እኮ እንድትስቅ ነው።
Thank you ሰኒ፣ እውነት ታስቁኝ።
አላስኩባትም። እኔ የሀይሚ ወርኮኛ ላይ ነው ቂም ያዝኩባት እቺ።
በቃ እሷም ቅጣት አንቺም ሀዩ አንቺም ደግሞ ሰላም ፍጠሪ። በቃ ይኸው ፍቅር እንኳን ሰኒ እኮ ፍቅር አለች ሰሊማ
ቆንጆ ማለት ነው። እኔ የተለየ አልተናገርኩም እኮ፣ ብሩክ ሁሉንም ነገር ትቼዋለሁ ብሎ እሷ ስለ ብሩክ እጅ እንዲህ ብለሽው ስለ ብሩክ መቼም መረሳውም ስለ ብሩክ ያልሽው ትለኛለች። እነሱ ጋር ጨርሼ
እሺ
ተነቀሽ ብዬሻለሁ። ሰሊማ ተነቀሽ
አማቻችን ማለት ነው። ዝም ብለሽ አትጥሪ። አንቺ አዩ አማቻችን ዝም ብለሽ አትጥሪ። እስክቴ
ንገሪያት፣ ንገሪያት።
አዩ
ሰሊማ እንዴት ነሽ?
ማለት ነው።
Mute አድርጊ ሲጀመር ኮተት
ዝም በይ አንቺ እራስሽ ኮተት ማለት ነው። እንዳላወርድሽ።
Guys የምር አረ guys ይሄንንም record አድርጉት guys። እንደዚህ ጥሩ ጥሩ ነገር record አድርጉ። ስድብ record ከምታደርጉ ምድረ
በግላችን እናውራ እስኪ በውስጥ ማለት ነው። ሰሊማ ማለቴ እኔ ብሩኬን
ትፈታላችሁ።
ሌላ ኮሽት አታምጡ ወይ
ሀዩዬ።
በቃ እኔ ያላችሁ ከዚህ በኋላ
ሀዩዬ በውስጥ ከሰሊማ ጋር አውሪ እናንተ እውነት የእውነት ከልባችሁ
እና ሰኒም ሀይሚ ወርኮኛም ከዚህ በኋላ እኔ እዚህ ጋር ይቅርታ ካልኳችሁ ያለፈ ነገር አንስቼ አላወራም። በቃ خلاص ጨርሻለሁ እኔ።
በቃ thank you ሰሊማ፣ እውነት በቃ
ልቡ ላይ ጥይት እንደተኮስ
ከልብ ነው ይቅርታ የምትጠያየቁት። የምር ከልባችሁ በቃ ሀዩ ከልባችሁ ነው ይቅርታ የምትጠያየቁት ለፈጣሪ ብላችሁ።
አትጥሪ፣ እሷን ብቻ
መርፌ ውጋት ሰኒ ሀዩን ሰኒ መርፌ ውጋት ሀዩን።
ሰኒ
የኛ ጠንበላል ዝም ብሎ አይጠራም። እኝኝ አትበይ እባክሽ፣ ዝም በይ።
ያላችሁ እቺ ሰኒ ማለት እቺ ሰኒ
እሺ አሁን ማለት ነው እቺ ሰኒ ዝም በይ ሰሊማ። አይ ሰኒ በነገራችን ላይ ማለት ነው እውነት ሰኒ እንዲህ አንዳንድ ነገር ጣል ጣል የምታደርገው ያው ንዴት ላይ ስለሆነ ያናድደናል እንጂ በክፋት ምናምን በቃ እኔ ሁላችንም የምንነጋገረውን ነገር በቃ በክፋት አንየው guys። በቃ አሁን ላይ የምናወራውን ነገር በእናታችሁ ሁላችንም ልባችንን ንጹህ እናድርግ።
ያ ረቢ።
እሺ አሁን one day አትመጣም፣ one day አትመጣም guys። ማሚ ገላን ለማሚ ቆይ እኔ ለማሚ ልደውልላት እና one day
ፋፊዬ አትቦዚ፣ እኔ እናት እኔ አለሁልሽ ከጎንሽ።
ለማሚ ልደውልላት እኔ። በእናታችሁ በቃ ጨርሰን ዛሬ ደስ ብሎ እንውረድ። እውነት በእናታችሁ በቃ እንዲሁ እንዳማረብን ማሚዬ
አልመጣች። ለምንድን ነው ይሄ ነገር ማይበቃ? የምሬ ነው።
ውዴ ማለት ነው። አሁን እኛ እንደዚህ ብናስጠብቅ እስካሁን ማንም አይጠብቀንም። ግን አያችሁ እኛ ምን ያህል ለሰው ክብር እንዳለን።
ትክክል ነሽ፣ ትክክል ነሽ። ይሄማ ዓለም ያወቀ ነገር ነው።
እኮ ስንት ጊዜ ወርዳችሁ ወርዳችሁ ወጣችሁ። ከስር እኮ የተቀመጥነው እኛ ነን። ስንት
moderator ነው ያወረደን።
خلاص ሌላ ወፎች
አንቺ በረከት መሪ ይዘሻል። አትወርቂ፣ እንዳትወርቂ አንቺ ቀስ በይ።
አንቺ ለራሴ አስሬ ሞትሽን እያነሳሽ እየከፋሽ ውሃ እየጠጣሽ ለማንም ሰኒ ማለት ነው።
እናንተ ረፈ ሌላ በሽታ በሽተኛ።
እናንተ አሁን ሌላው ሌላ የምተኙበት ሰዓት አልደረሰም። የምተኙበት ሰዓት አልደረሰም እንዴ እናንተ?
ያስፈልገዋል። የምር ሰዓታችን በከ
እኔ mute እየከፈትኩ እኮ ለእናንተ እየመከርኩ ነው። አይገባችሁም።
አንቺ አትምከሪያቸው፣ ዝም በይ፣ mute አድርገሽ ዝም በይ ሰኒ። ከዚህ በኋላ mute ሽን እንዳታነሺ። ሰሊማ ዝም በይ። በረከትዬ ዝም በይ፣ እኔ እናት ዝም በይ በረከትዬ።
አንቺ እኮ ለራስሽ ነው የምታወሪ። ድምፅሽን ከፍ አድርጊ።
ሀዩ ከዚህ በኋላ mute ሽን እንዳታነሺ።
እናንተ
Thank you ፋፊ። ፋፊ ተሽላችሁ ተገኘች። ይሄው እናቴ ትሙት። አሁን ተረጋጋች ፋፊ። በቃ እረፉ።
ይሄ እኮ ጭዊ እኮ ነው። ምን ሆነች ነው ይሄ?
ሌላ ወሬ እንዳታወሩ፣ ስሙ እየቀነሰ ነው።
በጣም ነው እንደምትጫወቱ ሰኒ፣ ዝም በይ።
ስሙኝ፣ አንድ ነገር እናንተ ስሙኝ፣ 400 ሰው የነበረው ሰው 200 ምናምን ገባ። ሰው እየቀነሰ ነው። ይቅርታ ተባብለን እንውጣና ከዛ ታች ላይ የተቀመጡትን ይስሙ።
ሰው በጣም
ሰሊማ ቅድም ብዬ ያልኩሽን በልተሽ እኮ ነው ይሄ ማውራት ድምፅሽ ከፍ ማድረግ የጀመርሽው።
እስካሁን ድረስ ቁጭ ብለው እኮ share አታረጉላትም እናንተ share አታረጉላትም። ዙዙ
ይኸው እኔ ደውያለሁ ማሪ በውስጥ እንዲደውላት ለማሚ ደውዬላታለሁ።
ልጆች ጥሩ የምር ማሚ የምትባል እሷን ሴትዮ እንትን
አዎ ቆይ እሺ። አይ እሷ እናንተ ማረጋጋት ስላልቻለች ከእናንተ ከመጫወት ስላልቻለች ሰላም ስትፈጥሩ ትመጣለች፣ ትገባለች።
እሱ ችግር የለም። ችግር የለውም። መጨረሻ ላይ ታመሰግኛታለሽ። መጨረሻ ላይ ታመሰግኛታለሽ።
ታመሰግኗታላችሁ።
ማለት ነው። እናንተ ምንድን ነው ይሄ ሁሉ መቆይ? ካላስጨርስን እንውጣ።
መጨረሻ ላይ ታመሰግኗታላችሁ።
ትልቁ አድርጊያት፣ ከዛ ትጀምሪ። አዎ
ለምንድን ነው የሚጀምረው?
ማንን?
የሚጀምርሽ ነገር ሊጀምርሽ
ጓዳትና ይቅርታውን ትጀምር።
ችግር የለም ሰሊማዬ፣ ስሚኝማ የእኔ እናት ስሚኝማ ሰሊማዬ፣ የምሬ ነው የምልሽ። እናቴ ትሙት የምር ወላሂ ሙስሊም ነሻ፣ ወላሂ ሰሊማ ሙስሊም ነሽ። So ምንም ችግር የለውም። ወላሂ አፉ በሉኝ ብትይ ምንድን ነው የምትጎጂው? ምንም ክብርሽም አይቀንስም።
ችግር የለም። አንቺ
ምንም ክብርሽ አይቀንስም። እንደውም ክብር ያለው እውነቴን ነው። አንቺ ይቅርታ መጠየቅሽ ለራስሽ የሚያውቅ ሰው በነገራችን ላይ ስለ ይቅርታ የሚያውቅ ሰው ያከብርሻል እንጂ ለአንቺ ውርደት አይደለም።
የተለየ ያደረጋችሁ ብሩኬንና ሀይሚ አድርጉ።
እናንተ ክብር ይወርዳል ክብር ይቀንሳል ትላላችሁ። ስለ ክብር ማን አወራ? አሁን ይቅርታ ብቻ
No አይደለም፣ አይደለም። እናንተ የምትፎካከሩት ይቅርታ መጠየቃችሁ ክብራችሁ የሚቀንስባችሁ ነው እየመሰላችሁ ያለው። ለዛ ነው የምትፎካከሩት፣ ሌላ አይደለም።
አይደለም ጥፋተኞቹ እነሱ ስለሆኑ ነው።
ይኸውልሽ no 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 no
No አሁን አንቺ ጥፋተኛ ነሽ፣ ሁላችሁም ጥፋተኛ ናችሁ። ሀዩ ዝም በይ እንደዚህ እንዳትዪ ከዚህ በኋላ አንቺም ጥፋተኛ ነሽ፣ እነሱ ጥፋተኛ ናቸው፣ ሁልሽም ጥፋተኛ ነሽ።
ዙዙ ሌላ ነገር እኛ ሌላ
ሁላችንም እኔንም ጨምሬ ጥፋተኛ ነኝ።
እንዴ
ዙዙ እኔ ሌላ ነገር ሳይሆን ማለት ነው
ግን መሸነፍ ስላቃታችሁ ነው ሁላችሁ።
የጀመሩት እነሱ ስለሆኑ ነው እንጂ እኔ
እኮ የጀመሩት እነሱ ስለሆኑ ልል እኮ ነው። ታዲያ
ምንድን ነው የጀመርኩት? አንቺ ኦ ቤታዬ
እኔ የምለው አሁን የጀመሩት
ሰሊማ አንቺ ዝም በይ። አንቺ ብዙ ነገር ነው ያደረግሽው።
በቃ እኔ እኮ ማለት ነው ሰሊማ እኮ ሰሊማን እኮ አናግሬያት እኮ እሺ ብላለች። ሰሊማ በቃ እሺ እኔ እሸነፋለሁ ብላለች። በቃ እናንተ ለምንድን ነው እንትን የምትሉት እንዴ? ዝም በይ በቃ ይቅርታ ጠይቂ ያለሽ ያለ ሀዩ ዝም በይ በቃ mute አድርጊ። ሰኒ ዝም በይ።